በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምንም የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን በልባችን አስበን በአንደበታችን ተነግረን ስለማንፈጽመው ስለ ይቅርታው ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ሃይማኖታችን የተማርንባት የሃይማኖት መጽሐፍ እናታችን ቅድስት ድንግል ማርያም ካለፈው የከፋ ዘመናችን አሁን ወዳለንበት አዲስ ዘመን ወደ ዘመነ ስጋዌ አሁን ካለንበት ወደ ዘላለማዊ አዝማነ መንግሥተ ሰማያትን ወደምናይበት ወደ መንግሥተ ሰማያት ያሻገረችን የምታሸግርን እውነተኛይቱ የሃይማኖት ማዕዶት ወላዲተ አምላክ የእርሷም ስም የተመሰገነ ይሁን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣
የተከበሩ አባታችን ሊቀ ሊቃውንት ቆሞስ አባ ኪዳነ ማርያም የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ዲያቆናት፣ ወንድሞች፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እስከዚህ ሰዓት በቸርነቱ ጠብቆ ያቆየን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የማደርገው ነገር የሚጠቅመኝ ምንድን ነው? እንዴት ነው የማደርገው? እነዚህ ሶስት ጥያቄዎች ከተዛቡ ማንኛውም ስርዓት አምልኮ የማይጠቅም ይሆናል ማለት የማይጠቅም ይሆናል ማለት። ለምሳሌ ጸሎት ለመጸለይ ጸሎት ምንድን ነው ብሎ ማወቅ አለበት። ለምሳሌ አንድ ሐሳብ ላንሳ። ጸሎት ማለት ምንድን ነው? ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ባጭሩ። ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ቃል በቃል ሲተረጎም ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ከእግዚአብሔር ጋር መነጋገር ከሆነ ጸሎት ከመጸለያችን በፊት ጸሎት ምን እንደሆነ አወቅን ማለት ነው። አሁን ልብ በሉ፣ ሕሊናችን ጸሎት እንድናቋርጥ ሲገፋፋን እና ሲሰለቸን ከእግዚአብሔር ጋር መነጋገር ይሰለቻል ወይ ብለን ለአእምሯችን እንነግረዋለን ማለት ነው። ያን ጊዜ ጸሎት ለማቋረጥ የወሰነ ሕሊናችን ጠንክሮ ጸሎት መጸለይ ይጀምራል ማለት ነው። ጸሎት መጸለይ ግን መንግሥተ ሰማያት ለመግባት ከተቀመጡ መስፈርቶች እንደ አንድ መስፈርት ከቆጠር ነው ዕዳ አድርጎ ሕሊናችን ይቆጥረዋል። ሕሊናችን ደግሞ እንደ ዕዳ ከቆጠረው ግዴታ ይሆንበትና በፍቅር አይፈጽመውም። በፍቅር የማይፈጽመው ከሆነ ደግሞ እናቋርጣለን። ጸሎት ለዚህ ነው አንድ ሳምንት ጸሎተኛ ሆነን በሳምንቱ ደግሞ እንቅልፋም የምንሆነው በዚህ ምክንያት ነው። ጸሎት ፍቅር መሆን አለበት። አሁን ልብ በሉ፣ ደግሞ ልብ አድርጉ። እግዚአብሔርን ያህል ንጉሥ በወረፋ የማይሰማ፣ አሁን በወረፋ የሚሰማ ቢሆን የአንዲትን ሀገር ንጉሥ ለማግኘት ምን ያህል ጊዜ ይፈጃል? ከንጉሥ ከሀገር መሪ ይቅርና ዛሬ የቀበሌ ባለስልጣናትን ማግኘት ራሱ እንቁ ቆፍሮ ከማግኘት ይከብዳል። ከመሬት እንቁ ቆፍሮ ማግኘት የሚቀል እየሆነ መጥቷል። ግን እግዚአብሔርን ያህል ጌታ ቀን የማያስቀጥር፣ ለትልቆች ቅድሚያ ሰጥቶ ትንንሾችን ወደኋላ የማይል እሱን ያህል ጌታ እኛን ሊሰማ የመላእክትን ምስጋና በሰማበት ጆሮ የእኛን የረከሰውን አንደበት ምስጋና ለመስማት፣ እንዲያውም ቅዱሳን ሊቃውንት ሲተረጉሙ ይላል ክርስቶስ ከእንስሳትም ከአህዮችም ምስጋና ተቀብሏል። በቤተልሔም ከብቶችንም አመስግነውታል፣ አህዮችም አመስግነዋል። ከብቶቹ የሚበሉ ናቸው፣ ንጹሐን ናቸው። የከብቶችን እስትንፋስ መቀበሉ የንጹሐንን ጸሎት ሲቀበል ነው። አህያ ደግሞ ከማይበሉ ወገኖች ናት። የአህዮችን መቀበሉ ደግሞ ሰው ምን የረከሰ ቢሆን እግዚአብሔር የሚንቀው ጸሎት የለም። እግዚአብሔር ሁሉንም ሰው ይሰማል። እናት አፉ ከፈታ ልጇ ይልቅ አፉ ያልፈታውን ልጇን ማድመጥ ደስ ይላታል፣ አንደበቱ እየተኮላተፈ። እግዚአብሔር ከጻድቃን ይልቅ የእኛን ጸሎት መስማትን ይወዳል። ማለት ምን ማለት ነው?
አሁን ብንጸልይ ምንድን ነው? ስንጸልይ ሁለት መሰረታዊ ነገሮችን ነው የምናገኘው። እግዚአብሔር ባለመጸለያችን ተመልከቱ፣ ሊያመጣብን የነበረ መዓት በመጸለያችን ይርቅልናል። በመጸለያችን ይህ አንዱ ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ሌላው ቀርቶ ተውት። መራብ፣ መጠማት፣ መታሰር፣ መሞት፣ መሰደድ ይሄ ሌላ ነገር ነው። ግን ሃይማኖትን እንኳን አለመካድ የሚቻለው እግዚአብሔር ሲረዳ ብቻ ነው። እግዚአብሔር ካልረዳን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው። ደካሞች ስለሆን ሰው ስለተማረ ሃይማኖትን ሊጠብቅ አይችልም። ስለተማረ ብቻ ማለት ነው። ብቻ የሚለውን ጨምሩልኝ። ቅዱስ ጴጥሮስ 3 ዓመት ከምድራዊ መምህር ሳይሆን ከራሱ ከክርስቶስ የተማረ ነበረ። ግን እግዚአብሔር ካልረዳ ሃይማኖትን እንኳን መጠበቅ ስለማይቻል ቅዱስ ጴጥሮስ አልክድህም ብሎ ክዷል። ቅዱስ ቄርሎስ ይላል እፎ አንቀልቀለ መሰረተ ሃይማኖት ይላል አኮኑ በእንተ ትምክህቱ። የሃይማኖት አለት የተባለው ቄርሎስ እንኳን ቅዱስ ጴጥሮስ እንኳን የካደ ለምንድን ነው? አንተ አለት ነህ ተብሎ ነበረ። አለት ማለት ነፋስ የማይወዘውዘው ደንጊያ ማለት ነው። እግር ተመልከቱ፣ እግር ግንባር ላይ ቢገጠም ኑሮ ምን ይሆን ነበር? ዓይን እግር ላይ ቢገጠም ኑሮ ምን ይሆን ነበር? እያንዳንዱ ጋሬጣ እየወጋን ቀኑን ሙሉ ዓይናችን ሲጠፋ የምንውል አይደለንም እንዴ? እግዚአብሔር በስርዓት ነው የሚያጋጥመው። ሁሉንም ስርዓት አለ። ያለ ቦታው የሚያስቀምጠው ሰው የለው። ያለ ቦታው ያስቀመጠው ፍጡር የለም። ሁሉም ስርዓቱን ጠብቆ ይኖራል ከሰው በቀር ማለት ነው። እና ሁለት ጠባቂ መልአክ ከበር ላይ አለ። እነዚያ ከዚህ ደግሞ ሁለት ጠባቂ መልአክ አለ። እዚህ አሁን ካለንበት እዚህ ከቤተ ክርስቲያኑ ከዚህ በረንዳ ነው የሚባለው አይስማማም በጣም ብቻ እዚህ ላይ ማለት ነው። እዚህ ላይ ሁለት አሉ። ሁለት ጠባቂ መላእክት ደግሞ ቅኔ ማህሌቱ አሉ። ቅኔ ማህሌት ማለት ማህሌት የሚደረግበት ማለት ነው። አሁን ብዙ እንኳን ያው መቼም አይጣሉኝም። አዲስ አበባ የሚሰሩ አድባራት ለምሳሌ ሁሉም የማይመቹ እየሆኑ እየመጡ ነው አሁን። ምክንያቱም ህዝቡ እንዲመቸው ተብሎ ዝም ብሎ እንደ አዳራሽ ተደርጎ እየተሰራ ነው። ደግሞ ሄዳችሁ ቦሌ መድኃኒዓለምን አፍርሱ እንዳትሉ ማለት ነው። እኔ እንደዚህ አላልኩም። ብቻ ግን ስርዓቱ ግን ቢሆን ጥሩ ነበር ነው። ከሆነ በኋላ ግን ማዳከም አይገባም። ከሆነ በኋላ ዝም ብለን ማመስገን ነው እግዚአብሔር። ከዚያ ሁለት አሁን አንዳንድ ምዕመናን የሆነች ከአንድ ሰባኪ አንዲት ቀዳዳ ካገኘች አሁን ቦሌ መድኃኒዓለም እኮ በትክክል አልሰሩትም እኮ ልትሉ እኮ ነው ደግሞ እናንተ ማለት ነው። ደርሳችሁ ጳጳስ ያደርጋችኋል፣ ደርሳችሁ ፓትርያርክ ያደርጋችኋል። ማትሆኑት የላችሁም እናንተ ሊቅ ትሆናላችሁ። እና ሁሉንም ነገር ማህበሩን ለማነጽ አድርጉት እንጂ ለመከፋፈል አታድርጉት ይላል ቅዱስ ጳውሎስ። ምክንያት ፈልገን መታረቅ ነው ያለብን እንጂ ምክንያት ፈልገን መጣላት የለብንም። ምክንያት ፈልገን መቆም እንጂ ምክንያት ፈልገን መውደቅ የለብንም። ምክንያት ፈልገን አንድ መሆን እንጂ ምክንያት ፈልገን መለያየት የለብንም። ምክንያት ፈልገን እንሰራለን እንጂ ምክንያት ፈልገን መፍረስ የለብንም። ያን ማወቅ ያለብን። ከዛ ከቅኔ ማህሌቱ ደግሞ ሁለት አሉ። ከዚያ ቅድስቱ ደግሞ የሚባለው የቤተክርስቲያኑ ሁለተኛው ክፍል ላይ ሁለት መላእክት አሉ። መቅደስ ውስጥ አንድ መልአክ አለ። አሁን ምን ይሆናል መሰላችሁ? ሀገር ሲበደል፣ ፍርድ ሲጓደል፣ ድሃ ሲግፍ ሲደርስበት ከቅኔ ማህሌት ከበሩ ላይ ያሉት መላእክት እዚህ ፍርድ ተጓደለ፣ ድሃ ተበደለ ብለው ለማን ይናገራሉ? እዚህ ላሉት መላእክት ይናገራሉ። እዚህ ያሉ መላእክት ቅኔ ማህሌት ላሉት ሁለት መላእክት ይናገራሉ። ቅኔ ማህሌት ያሉት ቅድስት ላሉት ይናገራሉ። ቅድስት ያሉት መቅደስ ላለው ይናገራሉ። መቅደስ ያለው ለቅዱስ ሚካኤል ይነግራል። ቅዱስ ሚካኤል ለእግዚአብሔር ይነግራል። ከዚያ በኋላ እግዚአብሔር ምን ያደርጋል? ልብ ብላችሁ ስሙ። አሁን ይህን ለምን አደረገው? እግዚአብሔር ቀጥታ መስማት አይችልም ብሎ ነው? እንዲያው አሁን እውቀቱን እኮ ነው። ይሰማል። እግዚአብሔር የስርዓት አምላክ ስለሆነ ነው። አሁን እግዚአብሔር በሙሴ በኩል እስራኤልን ይሰማ የነበረ እግዚአብሔር እስራኤልን ቀጥታ ስለማይሰማ አይደለም፣ ስርዓት እንድንጠብቅ ስርዓት እንድናውቅ። እግዚአብሔር በምድር ላይ ዳኛ የሚሾምልን እሱ ዳኛ ስላልሆነ ነው አይደለም፣ ስርዓት ስለሆነ ነው። እግዚአብሔር ፀሐይን አብሪላቸው ያለ እግዚአብሔር ብርሃን ስላልሆነ ነው አይደለም። እግዚአብሔር ሐኪም ያስቀመጠ እግዚአብሔር መድኃኒት ስላልሆነ ነው አይደለም። ስርዓቱን ጠብቀን እንድንሄድ ስለሚፈልግ። ታዲያ ቅዱስ ሚካኤል ለእግዚአብሔር ይናገራል። ድሃ ተበደለ፣ ፍርድ ተጓደለ ነው። እግዚአብሔር ለቅዱስ ሚካኤል በዚያች ሀገር መዓት እዘዝባት ይለዋል።
ያ ቅዱስ ሚካኤል ያንን መዓት አምጥቶ መቅደስ ላለው መልአክ ይሰጠዋል። አያችሁ፣ በረከትም መቅሰፍትም በመቅደስ ነው የሚጀምረው። ከውስጥ ጀምሮ ነው የሚቀሰፈው ማለት። ከዚያ በኋላ መቅደስ ያለው ለቅድስት ላሉት፣ ቅድስት ያሉት፣ ቅኔ ማኅሌት ላሉት፣ ቅኔ ማኅሌት ያሉት፣ እዚህ ላሉት፣ ዝንመው ላይ ላሉት፣ እነዚህ ከቤተ ክርስቲያኑ በር ላይ ላሉት ይሰጣሉ። እነዚያ መላእክት አውጥተው በሀገር መዓት ያዙበታል። አሁን ሰይጣን ይህን የመስማት ስልጣን አለ። ይህንን ስለሚሰማ መዓት የመስማት ስልጣን ስላለው ስላልነሳው ይህንን ወስዶ ለጠንቋዮች ይነግራቸዋል። በራእይና በሕልም። ከዚያ በኋላ ምን አለ? ኢትዮጵያ የዛሬ 3 ወር ትጠፋለች ይላል። ከዚያ በኋላ ማለት ማን ሰምቶት ነው? ዲያብሎስ ነው። አሁን ልብ ብላችሁ ስሙ። መላእክት ደግሞ ምሕረት ይሰማሉ። ሰይጣን ግን ምሕረት አይሰማም። ለምን? ምሕረትን ስለጠላ ማለት። ምሕረትን የሚጠሉ ሰዎች ምሕረት አይሰሙም። ዲያብሎስም ምሕረት ስለማይወድ ምሕረት ስለማያደርግ ምሕረት አይሰማም። ከዚያ በኋላ መላእክት እነ ቅዱስ ሚካኤልና እነ ቅዱስ ገብርኤል ይገቡና መሐሮሙ እግዚኦ ወተሳሃሎሙ ይላሉ። አቤቱ ፍጥረታትህን ፈጥረህ አትጣላቸው፣ ይቅር በላቸው። ባፈሰስከው ደምህ በቆረስከው ሥጋ በቤት በመሰረትካት በቤተ ክርስቲያን ፍጥረትህን ይቅር በል ብለው ይለምናሉ። ይህንን አይሰማም ዲያብሎስ ጅሉ ስለማይሰማ ወዳጆቹ ጠንቋዮቹ ወሬውን ያናፍሱና ወዲያ እውነቱን ለሀገር ምሕረት ይደረግላታል። ወሬው ወሬው ነው ይቀራል። ይህንን ስለማይሰሙ ለዚህ ነው አንዳንዱ ጠንቋይ ሄድና አንዳንዱ ሰው በ30 ሞት ፍራ ይላል ትሞታለህ ይላል። ሰውዬው አይሞትም። ለምን ሲባል መዓቱን ሰምቶ ምሕረት ስለማይሰሙ ነው። ጠንቋይ ችግር ይፈጥራል፣ መፍትሄ ግን አያመጣም። ችግሩ ይሄ ነው። ችግር ይነግራሉ፣ መፍትሄ ግን አያመጣም። ብዙ እንደዚህ ነው የሚደረገው። ይኸውብኝ እኔ እንደው ገሌ ገሌ ለማለት አይደለም፣ ከዚህ ሁሉ ነፃ ነኝ። ልብን እግዚአብሔር ይመረምራል። ሰውን ለመንቀፍ ብዬም አይደለም የምናገረው። አሁን ዲያብሎስ ብዙ ጊዜ ይሁን ችግር ነው የሚያዘረዝሩ። አሁን እናንተ እንዲያው እኮ ይገርማል እኮ ቤተ ክርስቲያን መፍትሄ ትነግራችኋል። እናንተ ግን ችግር ወደሚነግራችሁ ሰው ነው የምትሄዱ። አሁን እኔ መጥቼ ማታ ማታ ስትተኛ አንዱን ሰው ነው ብዬ ናማ አንተ ብዬ ማታ ማታ ስትተኛ እንቅልፍ አይወስድህም አይደል? እውነት ነው። ከሚስት ጋር ትጨቃጨቃላችሁ አይደል? እውነት ነው። ገንዘብ አልበረክትልህ ይላል አይደል? እውነት ነው። በስመ አብ የምድር እግዚአብሔር መጣ ነው የሚለኝ እንግዲህ የሰውዬ ማለት ችግር ነው እኮ የነገርኩት፣ ምንም አላረኩለትም እኮ በእውነት ነው። አንደኛ ይሄ በሳይኮሎጂ የታወቀ እኮ ነው። ይህንን ለማወቅ ብቃት አያስፈልገውም። ሰው ኑሮ ስለወደደ ከሚስቱ ጋር መጨቃጨቁ አይቀርም። በቃ ይጨቃጨቃል። ኑሮ ባይወደድም ሰይጣን ትዳርን መበጥበጥ ስለሚፈልግ መጨቃጨቁ መጠላቱ አይቀርም። ሰው ደግሞ የጦርነት ስጋትም ስላለበት እንቅልፍ ላይ ወስደው ይችላል። ይታወቃል። የታወቀ እኮ ነው ይሄ። ገንዘብ አይበረክትም። አዎ የታወቀ ነው። ኑሮውም ተወዷል፣ ደመወዙም ጥቂት ነው። ይሄ እኮ ነው። በእንግዲህ አንድ ሀገር ደህየች የሚባለው ገቢያዋ አንሶ ወጪዋ ሲበዛ ነው አይደል? በኢኮኖሚክስ ትምህርት የሚባለው ይሄው ነው። ሌላ እኮ የለውም። ስለዚህ አሁን ወጪ በዝቶበት ሰው የሚያገኘው ካጣ ገንዘቡ እንደማይበረክት ይታወቃል። ደግሞ አስራት በኩራት የማያወጣ ይሄንን ያጠኑና እናንተ የሚሏቸዋል እንደዚህ አይደለም። አዎ እንደዚህ አይደለም። ችግሬን ሁሉ እኮ ነው የነገረኝ ይላል የሞኝ ማለት ነው። በቅቶ መስሎሃል። በቅቶ ሳይሆን ይሄ እያታለላችሁ ነው። መፍትሄ ጠንቋዮች ችግር ያውቃል። ደግሞ አንድ ነገር ንገራችሁ፣ ሰይጣን የልብን አያውቅም እንጂ የተደረገን ነገር ማወቅ ይችላል። ይህን ደግሞ እወቁ። ደግሞ ሰይጣን የተደረገ ነገር ማወቅ ለምሳሌ እኔ የተወለድኩበትን ቦታ አልነግራችሁም። የተወለድኩበት ቦታ አለ፣ የሆነ ቦታ። አሁን እኔ እዚያ ቦታ መወለዴን ሰይጣን ያውቃል። ስወለድ ነበረ፣ ሰይጣን ስለማይሞት ማለት ነው። ስለዚህ ስለሚያውቅ እናቴ ማን እንደሚባሉም አባቴ ማን እንደሚባሉም ያውቃል። ስማቸው ሲጠራ ስለሚሰማ ማለት ነው። ነበረ ሲወልዱኝም ነበረ። ስለዚህ አሁን አንድ ጠንቋይ መጥቶ አባ አቤት ስም ገብረ ኪዳን ይባላል። እውነት ነው ያውቀዋል። አገር እንደዚህ ነው። አዎ ታውቀዋለህ። ዲያብሎስ ነበረ ስወለድ። እንዴ ሰው በኔትወርክ እያወቀ ሰይጣን ለምን አያውቅም? አሁን በሳተላይት ዓለም አቀፍ የስለላ ድርጅቶች በሙሉ የምንተነፍሰው ሁሉ ማወቅ እየቀራቸው አይደለም። አሊያ ሰይጣን ደግሞ ልንገራችሁ፣ ሰይጣን አንድ ዓይንን ጨፍኖ እስከሚገልጡት ድረስ ዓለምን ተሽከርክሮ መጨረስ ይችላል። ይሄ ፍጥነት አለው። ስለዚህ በዓለም ላይ የሚደረጉትን ነገሮች ያውቃል። ስለዚህ አሁን አንድ ሰው እንደዚህ የማደርገውን ነገር አሁን እኔ አዲስ አበባ ገጥመውኛል። አንድ ሴትዮ የበቁ ናቸው ተብሎ ተዋቲ ደግሞ ሰው እምቢ አለ። ከዚያ እስቲ ላግኛቸው ብዬ አገኟቸው። እናትዎት እገሌ ይባላሉ። እውነት ነው። አባትዎት እገሌ ይባላሉ። እውነት ነው። ከዚያ በጣም የሚያስቅ ነገር ልነግራቸው። መጨረሻ ላይ ምን አሉ? አይ እንደው ጥሩ ሰባኪ ነህ አሉ። እሺ። እና እንዲሁ ቤተ ክህነት ውስጥ ዘመድ ስለሌለ ቅጥር እንዲያው አይቀጥሩትም፣ ምቀኛ ይበዛበታል ብሎኛል እግዚአብሔር አለ። ይህ ውሸታቸው ነው። እኔ መቀጠር አልፈልግም ሲጀምር ማለት ነው። ነገሩ እኮ አፈር የሚበላ እዚህ ላይ ነው። በእውነቱ ሙልጭ ያለ ውሸት ነው። እኔ መቀጠር ፈልጌም አላውቅም፣ ሰውም አላጣው፣ አባቶችም አንቀጥርም አላሉኝም። እንዲያውም ብለውኝ እኔ አሁን ይሄ ደግሞ ምጸድቅ ሊሆን ነው እንተወው ባጭሩ። ስለዚህ ባጭሩ እኔ የምላችሁ ምንድን ነው ይህንን እያጠ አሁን ይሄ ምንድን ነው? አዎ በቃ ሰው እየተማረ ቤተክርስቲያን ብዙ አባቶችን ለመቅጠር ቦታዋ እየጠበበ ነው የሚባለው ስለሚያውቁ ነው ይሄን ነገር። ስለዚህ እንደው አጠቃላይ የምነግራችሁ ነገር ምንድን ነው? ሰይጣን የተደረገን ያውቃል፣ የልብን አያውቅም። የተደረገ ነገር ሲነገራችሁ ሁሉ መደንገጥ አይገባም። ስለዚህ ቤተክርስቲያን ውስጥ ስንመጣ ለምን እንደምንመጣ ምን እንደሚደረግ ሁሉንም ነገር ጠንቅቆ ማወቅ ይገባል። የምናውቅበትን አይምሮ እግዚአብሔር ይስጠን። አሁን እንደዚህ ከሆነ አሁን ዛሬ ቅዱስ ገብርኤል ሆይ የተሰጠ ክብር ታላቅ ነው የሚለውን ትምህርት ያነሳሁት ለምንድን ነው? ለምንድን ነው ቅዱስ ገብርኤል የምንለው? ለምንድን ነው የምንሰባሰበው? ቅዱስ ገብርኤል ምንድን ነው? ተሰብስበን የምናተርፈው ምንድን ነው? እውነት የቅዱስ ገብርኤልን በዓል ማክበር ግዴታችን ስለሆነ ነው ወይስ ቅዱስ ገብርኤል ስለሚቆጣ ነው? አሁን የአዲስ አበባ ሰው ከሁሉ መላእክት ገብርኤልን ይፈራዋል። እና ብዙዎቻችሁ ስለምትፈሩት ነው የምትሰበሰበው፣ አውቅባችኋለሁ። አሁን ብዙ ጊዜ የታኅሳስ ገብርኤል የመርካቶ ነጋዴ ሁሉ ነግዶ ዘግቶ ነው የሚውል አሉ ነው። እኔ እንግዲህ አላየሁም። ለምንድን ነው እየፈራው ነው። ግን ይገርማችኋል፣ ቅዱስ ገብርኤል በጣም ደግ ነው። ቁጡ እንዳይመስላችሁ ማለት ነው። ሚካኤል ደግ፣ ገብርኤል ቁጡ ያደርገው ማን እንደፈጠረው አይታወቅም። ይሄ አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም ይባላል በእውነቱ ማለት ነው። ይህ በፍጹም ቅዱስ ገብርኤል በጣም ቸር፣ ደግ፣ ሩሩህ። እንዲያውም ቁጣውን አውቃችሁ ከምትሰበሰቡ ደግነቱን አውቃችሁ ብትሰበሰቡ ነው የምፈልገው ማለት ነው። በጣም ሩሩህ መልአክ እንደሆነ ያንን አውቃችሁ ትርፋችሁን ስታውቁት ደስ ብላችሁ ትመጣላችሁ። እንደገና ደግሞ ለምን ተብላችሁ ብትጠየቁ ለልጆቻችሁ መልስ ትሰጣላችሁ ማለት ነው። ቤተክርስቲያን በልማድ የምታደርገው ነገር ስለሌለ ቅዱስ ገብርኤል ሆይ በሉላችሁም የተሰጠህ ክብር ታላቅ ነው። እሺ ይሄንን እንማማራለን። ይሄ የተናገረው ቅዱስ ኤፍሬም ሶርያዊ የሚባል የቤተክርስቲያን አባት ሁልጊዜ በምትጸልዩበት በረቡዕ ውዳሴ ማርያም ላይ ያለ ኃይለ ቃል ነው ማለት ነው። እና ቅዱስ ኤፍሬም እመቤታችን ባመሰገነበት ቅዱስ ገብርኤልን አመስግኗል። ማመስገን አንድ እግዚአብሔራዊ ባህሪ ነው። ክብር። ከዚህ በኋላ ግን ሳልጨርስ እልል እንዳትሉ፣ ምክንያቱም ሰዓታችን ያልቅብናል ማለት ነው። ስለዚህ አሁን ወደ ትምህርታችን ስንሄድ በቤተ ክርስቲያን ክብር ሰው ራሱ መመስገን አለበት። ክብር የሚገባውን ማመስገን አለብን። እግዚአብሔር ሰውን እንድናመሰግን የማያመሰግን ሰው ከሃዲ ነው በእውነቱ ማለት እንኳን እግዚአብሔርን እንኳን የእግዚአብሔርን ቤተሰቦች እንኳን ድንግል ማርያም እንኳን ቅዱስ ገብርኤል ሰውን እንኳን መልካም ሰርቶ የማያመሰግን ሰው የክፉ ነው። ክብር ወስብሐት ለኩሉ ዘሰናይ ምግባሩ እመኒ አረማዊ ወእመኒ አይሁዳዊ። ሮሜ ምዕራፍ 2 ቁጥር 10 ላይ አረማዊም ቢሆን አይሁዳዊም ቢሆን መልካም ላደረገ ሁሉ ምስጋና ይገባዋል። መልካም ላደረገ ሁሉ ምስጋና ይገባዋል። እና ሁላችሁ እግዚአብሔር ይስጥልኝ ማለትን መልመድ ይገባል። በእውነቱ ማለት ማመስገን ሰው ለሰራው ስራ ምስጋና ይፈልጋል። ያችን ሰርቶ ሲሰራ ወድሶ ለሰው በዘይኮነ ድልወቱ ሰውን በማይገባውም ቢሆን እንኳን አመስግነው ይላል መጽሐፍ። ሰውን በማይገባውም እንኳን ቢሆን አመስግነው። በማይገባው ስታመሰግነው የሚገባው ይሆናል ማለት ነው። አሁን እኮ መመሰጋገን ስለቀረ ነው ጠብ እየነገሰ ያለ ማመስገን ስለማንወድ ነው። ምስጋና እንፈልጋለን፣ ግን ስናጣው ጠብ እንፈጥራለን። እኛ ምስጋና መፈለግ የለብንም እንጂ ሰዎችን ግን ምስጋና መስጠት ግን አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎችን ያመሰግናቸው ነበር አይደለም? ቅዱስ ጴጥሮስን ብፁዕ ነህ ብሎ ሌላ ቀን ሰይጣን ነህ ይለዋል። ያመሰግነዋል፣ መልሶ ደግሞ ይነቅፈዋል። ሰው መመስገን ሲገባ ማመስገን እጅግ በጣም መልካም ነው። ቅዱስ ጳውሎስ እናንተ የቆሮንቶስ ሰዎች ለእኔ እኮ አክሊሌ ናችሁ ይላቸዋል። ዝቅ ብሎ ደግሞ እናንተ የምትሰሩትን ኃጢአት ደግሞ አሕዛብ እንኳን አይሰሩትም ይላቸዋል። ሰው ሲነቀፍም ተመስግኖ ነው። ስለዚህ ማመስገን ሰውን እንኳን ቅዱሳንን ሰውን እንኳን እንድናመሰግን እግዚአብሔር አዞናል። ያንን አብርሃምን ያመሰገነ እግዚአብሔርን ያመሰግናል። አብርሃምን የረገመ እግዚአብሔርን ይረግማል። ዋጋችንም ይኸው ነው። ስለዚህ አንድ ልናመሰግናቸው ከሚገቡ እግዚአብሔር ከፈጠራቸው ፍጥረታት አንዱ ቅዱስ ገብርኤል ነው። ቅዱስ ገብርኤል ለምንድን ነው የተሰጠ ክብር ታላቅ ነው የምንለው ስንል ብዙ በቤተ ክርስቲያን ውስጥ ብዙ ጉዳዮችን የሚያከናውን መልአክ ነው። የመጀመሪያው ቅዱስ ገብርኤል ሁከትን በማራቅ ጸጋ የተሰጠው መልአክ ነው። ሁከትን በማራቅ አሁን ለዚህ ተመልከቱ መፍትሄ። አሁን እያንዳንዱን ነገር ድርሻ ድርሻውን ስናውቅ ዓይን እንደሚያይ ብቻ ከሰማን ካወቅን በዓይናችን እናይበታለን ማለት ነው። የቅዱሳን መላእክትንም ድርሻቸውን ስናውቅ የዚያን ድርሻ አውቀን እንለምናቸዋለን። እነዚያ ጉዳዮች ሲደርሱብን እነሱን እንጠራለን። ያንን ደግሞ እግዚአብሔር ይፈጽምልናል። ለምን? ጸጋውን የሰጣቸው እግዚአብሔር ስለሆነ። እግዚአብሔር ደግሞ ሰዎች ላይጠቀሙበት ለፍጥረት ጸጋ አይሰጥም። ፀሐይን ብርሃን ሲሰጣት ከብርሃኗ እንድንጠቀም ስለሆነ ለቅዱስ ገብርኤል ጸጋዎቹን ሲሰጥ ከቅዱስ ገብርኤል ጸጋ እንድንሰጥ ነው። እግዚአብሔር እሱ ወደ ፈጠራት ፀሐይ ወጥቼ በመሞቄ ለምን ትሞቃታለህ ብሎ እንደማይፈርድብኝ ቅዱስ ገብርኤልን እግዚአብሔር ጸጋ ሰጥቶታልና ወደ ቅዱስ ገብርኤል ተጠግቼ በመጠቀሜ እግዚአብሔር ደስ ይለዋል እንጂ ሊፈርድብኝ አይችልም። እግዚአብሔር ሰማይን በማመስገኔ ይህንን የጠራ ሰማይ የፈጠረ እግዚአብሔር ይመስገን እንድል ነው የሚያደርገኝ። አሊያ ቅዱስ ገብርኤል አንዱ ሁከትን የሚያርቅ ነው። ታውቁታላችሁ ታሪኩን፣ ግን የምታውቁትን አልደግም። ምን ማለት እንደሆነ ግን ልታውቁት ነው። ዲያብሎስ ጉባኤ ማፍረስ መበጥበጥ ያውቅበታል አይደለም? ክርክር በተነሳ ጊዜ መላእክት ማን ፈጠረን ባሉ ጊዜ ማን ፈጠረን ማን ፈጠረን፣ እርስ በርሳችን ተፈጣጠር ማን አመጣን ብለው የዲያብሎስ ወገኖች ከሶስት ሲከፈሉ፣ አንዳንዶቹ እኛ ፈጥረንሃል እንጂ አንተ አልፈጠርከንም፣ አንዳንዶቹ እርስ በርሳችን ተፈጣጥረናል ሲሉ፣ አንዳንዶቹ አዎን ፈጥረናል ሲሉ፣ የቀሩት መላእክት ጨርሰው ሊክዱ ሲሉ ወኃይድኦሙ መላከ ሰላም በቃሉ፣ የሰላም መልአክ ቅዱስ ገብርኤል ለመላእክት ሁከት ጸጥታን የሰጣቸው መልአክ፣ አይዟችሁ በያለንበት እንቁም ብሎ እንኳን የሰዎችን ቅዱስ ገብርኤል የመላእክትን ሁከት የማራቅ ጸጋ ያለው መልአክ፣ የመላእክትን ከተማ ያረጋጋ ቅዱስ ገብርኤል ነው። ቤቱ ሁከት የደረሰበት ሀገር የታወከበት ሁሉ ቅዱስ ገብርኤልን ቢጠራ ሰላም ያገኛል። ወደ ሰላማዊ ኢየሱስ ክርስቶስ ያደርሰዋል። ቅዱስ ገብርኤል መላእክትን በያለንበት እንቁም አይዟችሁ ብሎ እንዲሁም አባቶቻችን ሲተርኩና እንደ በጎ አርበኛ፣ በጎ አርበኛ ድል የተነሳውን ሰራዊት በያለህበት እርጋ ብሎ እንደሚያዋጋው ሁሉ ቅዱስ ገብርኤልም የፈረሱትን የእግዚአብሔር ሰራዊት ሊፈርሱ የነበሩትን እንደገና ወደ ሰላም መልሶ ሁከት አራቀላቸው። ቅዱስ ገብርኤል በያለንበት እንቁም ብሎ መላእክትን በያሉበት ሲያቆማቸው እግዚአብሔር ለመላእክት ተገለጠላቸው። ገብርኤል ካዘዘው ቦታ ላይ የቆመ ሰው እግዚአብሔር ይገለጥለታል። ቅዱስ ገብርኤል ቁም ካለው ቦታ ላይ የሚቆም፣ ከቅዱስ ገብርኤል ቤተክርስቲያን ውስጥ የሚቆም ሰው እግዚአብሔር ይገለጥለታል። ኋላ እግዚአብሔር የብርሃን ጎርፍ ለመላእክት አጎረፈላቸው። ሲያጎርፍላቸው ዲያብሎስ ህሱም እርኩስ ሆኖ ታያቸው። ጽኑ ሆኖ ጸሊም ሆኖ ጨለማ ሆኖ ጠቁሮ ከርፍቶ ረክሶ ጎስቁሎ ታያቸው። ብሩህ እግዚአብሔር ነግሰ ነግሰ እግዚአብሔር ተመልከቱ፣ ስብሐቲሁ ለብሰ እግዚአብሔር ነገሰ ክብሩንም ለበሰ ተብሎ ዘይትዐጸፍ ብርሃናተ የሚለው ብርሃን ተጎናጽፎ የሚኖር እግዚአብሔር ተገለጠላቸው። ያ ጊዜ ያ የብርሃን ጎርፍ ሰላምን ሰጥታቸው ለመላእክት ሁሉ ልብስ ሆናቸው። ቅዱስ ገብርኤል የሚለውን መስማት ከእግዚአብሔር ብርሃንና የብርሃን ጎርፍን ያሰጣል። እግዚአብሔር ለጨለመባት ኢትዮጵያ ቅዱስ ገብርኤልን ሰምታ የእግዚአብሔር ብርሃን እንዲበራላት ቅዱስ ፈቃዱ ይሁንልን። ቆይ እልልታ ማቆየት ነው። ቆይ ተው እንጂ ቆዩ። ምክንያቱም እንዲያውም ያለ ቦታው እልል ማለት ማደናገር ነው። አትበሉ። አሁን ይህን እልልታ ለምዳችሁ መከራ ሆኗል። በእውነቱ ነው። ሳይገባችሁም ሲገባችሁ እልል እያላችሁ ኋላ ደግሞ ትቀላላችሁ። እንደዚያ ነው። ሳይገባችሁ እልል አትበሉ። ዝም ብላችሁ ነው ማዳመጥ ማለት ነው። ኋላ መጨረሻ ላይ ለእግዚአብሔር እልል ማለት ነው። አይሻልም? አዎ እንደሱ ነው ማለት ነው። ዝም ብሎ እንደዚህ ነው እና የሆነ ጊዜ እልል ብሎ ዓላማው ከመቆጣት ያይሻላል፣ ሰዓትም ይቆጥባል። ወደ ትምህርታችን እንሂድ። ብፁዕ አቡነ እንድርያስ አንድ ጊዜ እያስተማሩ እዚህ ሊያስተምሩ ሲሉ ዝናብ ጣለ አሉ እና ሰው ነው የነገረኝ አልነበርኩም። ዝናቡ ሲጥል እሳቸው ቆመው በስመ አብ ሲሉ ህዝቡ እልል አለ። ዝም በል እባክህ የተፈጥሮ ጉዳይ ነው አሉ ይባላል። በእውነቱ ማለት የተፈጥሮ ጉዳይ ነው እንጂ እኔ ተነስቼ ዝናብ አላስቆምኩም ብለዋል ማለት ነው። ስለዚህ ያ ስለሆነ ቆይተን እግዚአብሔር እናመሰግናለን። እውነት ነው። በሰራው ስራ እግዚአብሔር መመስገን አለበት። ወደ ትምህርታችን አንደኛው ቅዱስ ገብርኤል ምን ያርቃል? ሁከት ያርቃል በሉ እንጂ በሉ ድገሙ። ምን ያርቃል?
ምን ያርቃል? ምን ያሰጣል? ብርሃን በሉ። ለሁላችሁ ልቡናችሁ ቤታችሁ ለታወከባችሁ ሁሉ ቅዱስ ገብርኤል የክርስቶስን ሰላም ይስጣችሁ። አንዱ ይሄ ነው። ቅዱስ ገብርኤልን ብለን የምንሰበሰብበት ምክንያት ሁከት እንዲርቅልን ነው። ሰላም ወዳለበት እንዲያው እኮ እናንተ ሰው ሞኝ ነው። ሰው እኮ ሲታወቅ እንኳን ወደ እግዚአብሔር ሰራዊት፣ ወደ መንግስት ሰራዊት፣ ወደ ፖሊስ ይደውላል። ሰው ይህንን የሚነቅፍ ሞኝ መሆን አለበት። አይምሮውን ያጣ መሆን አለበት። ሰው ሲጨንቀው ወደ ፖሊስ ከሄደ ወደ ምድራዊ ንጉሥ ሰራዊት መሄድ ከተገባን ወደ እግዚአብሔር ከሰራዊት መሄድ ምንድን ነው ነውሩ? ምንም ነውር የለውም። እግዚአብሔር ለጥበቃ የፈጠራቸው ናቸውና። ሁለተኛ ከቃሉ ጋር ናችሁ። ቅዱስ ገብርኤል በእባብና በዘንዶ በጊንጥ ላይ የሚያዝ መልአክ ነው። መጽሐፈ ሄኖክ ምዕራፍ 6 ከቁጥር 7 ላይ አለ። ወገብርኤል አሐዱ እመላእክት ቅዱሳን ዘስዩም በዲበ አክስት ወዲበ ገነት ወዲበ ኪሩቤል ይላል። ቅዱስ ገብርኤል በጊንጦች በእባቦች በዘንዶዎች ላይ የተሾመ ነው። ያ ማለት ነው ቅዱስ ገብርኤል ሳይፈቅድለት የሚናከስ እባብ የለም፣ የሚናከስ ዘንዶም የለም። እነዚህን አስተዳድር ብሎ እግዚአብሔር ስለሾመው ማለት ነው። እግዚአብሔር ጥበቃና ቸርነት የቅዱስ ገብርኤልን ድርሳንና መልክ የሚደግም ሰው እባብ አይነድፈው፣ ጊንጥ አይነድፈው፣ ዘንዶ አይውጠው፣ ፈጽሞ አንዳችም እንኳን የሚነካው አይደለም። እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ብሎ ተናግሯል? በእባቡና በጊንጡ ላይ ስልጣን ሰጣቻችኋለሁ፣ እባቡን ጊንጡን ትረግጡ ዘንድ ብሎ አልተናገረም። ዘወሀብከነ ስልጣነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ እንለዋለን። እኛ የማናውቀው ሆነን ረስተነው አይደለም። በቅዳሴያችን አባቶቻችን የሚያመሰግኑት ይሄን ነው። አንተ እባቡን ጊንጡን እንረግጥ ዘንድ ስልጣንን የሰጠህን አንተ ነህ ብለን ነው የምናመሰግነው በቅዳሴ ላይ። ያንን እባቡን ጊንጡን እንረግጥ ዘንድ ስልጣን የሰጠን እግዚአብሔር ቢሆንም ያንን እባቡን ጊንጡን እንድንረግጥ የሚረዳን ግን ቅዱስ ገብርኤል ነው። ያንን እባብና ጊንጥ እንድንረግጥ የሚረዳን ቅዱስ ገብርኤል ስለሆነ የሰው እባብ እንኳን ቢሆን እንዳይጎዳን ቅዱስ ገብርኤል ይጠብቃል። የሰው እባብ እንዳይጎዳን፣ የሰው ክፉ አጠገባችን እንዳይደርስ። ተመልከቱ፣ መጽሐፍ ቅዱስ ላይ ተጽፎላችኋል። ኦሪት ዘፍጥረት ላይ ይሄ የኦሪት ዘፍጥረት ምዕራፍ 19 ላይ ሙሉ ታሪኩን አልተርክም። እኔ ልክ ብዙ የትምህርት ዘዴዎች ናሉ። በመጽሐፍ ቅዱስ የማስተማር ዘዴ ብዙ፣ አንዱ የንብ ዘዴ የሚባል የመጽሐፍ ቅዱስ የስብከት ዘዴ አለ። አንዱ የንብ ዘዴ ምንድነው? ከዚያም ከዚያም እየቀሰሙ ደግሞ አንዳንድ ጊዜ ሙሉውን አስረግጦ ተንትኖ መጨረስ አለ። ከዚያም ከዚያም ቀስፎ ሀሳብን መቀመምም አለ። ይሄ የቅዱሳን ሊቃውንት አካሄድ ነው እና ከዚያም አንዱ እንደመግራችሁ የሎጥን ታሪክም አልተርከውም። እንግዲህ እባብ እንዳይገለን፣ እንዳያጠፋን፣ እንዳይነድፈን፣ ዘንዶ እንዳይውጠን ቅዱስ ገብርኤል እንዲጠብቅ በዘንዶዎች ላይ ያለ ጊዜያቸው ወደ ከተማ እንዳይገቡ ወደ ቦታም እንዳይሄዱ የሚያዛቸው። የሰው እባብም አለ። የሰው እባብ ካለ ተመልከቱ፣ እንዴት ነው ከሰው እባብ ይሰውራል ካላችሁ ሎጥ የሚባለውን የአባታችን የአብርሃምን የወንድሙን ልጅ ታውቁታላችሁ። እሱ ቅዱሳን መላእክት ቅዱስ ገብርኤልና ሚካኤል ከቤቱ ገብተው ነበር። ከቤቱ ገብተው የሰዶም ሰዎች ሎጥን እሱን ሊመቱ ውስጥ ያሉትን እንግዶች ወይም መላእክትን ሰው መስለዋቸው ክፋት ሊሰሩ በመጡ ጊዜ ዓይናቸውን እውር አድርገው የሎጥን ቤት የሰወሩት ቅዱስ ገብርኤልና ቅዱስ ሚካኤል ናቸው። የሎጥን ቤት ከክፉ ሰዎች ዓይን የሰወሩ፣ ሰዎችን እውር አድርገው የሰዎችን ቤት እንዳይታይ የሎጥን ቤት እንዳይታይ ሰውረው ሎጥን በማይታይ የእግዚአብሔር ብርሃን ሰውረው ከነደደ እሳት ያወጡት እነዚህ መላእክት ናቸው። ጠላት ክፉ ጠላት እንኳን ቢኖር ቅዱሳን መላእክት ይሰውራል። በጠላት መካከል ሳንታይ እንድናልፍ የማድረግ ስልጣን አላቸው። ሎጥን እንኳን ሎጥን ራሱ የሎጥን ቤቱን ጭምር ሰውረውታል። ስለዚህ ቅዱስ ገብርኤል የእናንተንም እናንተንም ቤታችሁንም ከመከራ ይሰውርላችሁ፣ ከሰው እባብ ይጠብቃችሁ። ቅዱስ ገብርኤል ከሰው እባብ ይጠብቃል፣ ከሰው መርዝ ይጠብቃል፣ ከዘንዶ ከእባብ ከጊንጥ መነደፍ ሁሉ የሚጠብቅ ብሩህ መልአክ ነው። ማን ስላዘዘው? እግዚአብሔር። እግዚአብሔር የመረጣቸው ማን ሊከሳቸው ይቻላል? ማንም። እግዚአብሔር ከሁላችን ጋር ይሁን። ሶስተኛ ቅዱስ ገብርኤል የስደተኞችን በእውነቱ ጠባቂ ነው። በተሰደዱ ጊዜ ይጠብቃል ቅዱስ ገብርኤል። በዚያውም ደግሞ ዝም ብሎ የሚጠብቅ አይደለም።
ውሃ እያፈለቀ የሚጠብቅ መልአክ ነው። በዚህም ታሪክ የምናገኛት ደግሞ አሁንም እንደንም ደግሞ ጫፏን ብቻ ነው የምነግራችሁ። ሙሉ ታሪኩን በሌላ ጊዜ መቱን ትማራላችሁ። ኦሪት ዘፍጥረት ላይ የምናገኘው ኃይለ ቃል አለ። እዚያ ላይ ምዕራፍ 21 ላይ እዚያ ላይ አጋር የምትባል የአብርሃም ሰራተኛ፣ በድሮ አጠራር ገረድ ይባል ነበር፣ ባሪያም ይባላል። አሁን ሰራተኛ ማለት ነው። እንዲሁ ግን ሰራተኛ ከተነሳ አንጻር ሰራተኛ ብታከብሩ ጥሩ ነው። በዚያው ብነግራችሁ ማለት ነው። በጣም የአዲስ አበባ ሰው ብዙዎቻችሁ የምትኮነኑ የሚመስለኝ በቤት ሰራተኛ ነው። የቤት ሰራተኛ እንደናንተ እግዚአብሔር ማምለክ ይፈልጋሉ። አንዳንዱማ እንዲሁ ይገርማል። እንዲህ አሁን አዲስ አበባ ሆና አሁን አንዲት የቤት ሰራተኛ አለች፣ ስልክ ደውላልኝ የምታው ከሰው ቤት ያለች እና ቤተሰቡ ቤተክርስቲያን አይሄድም፣ ባልየውም አይሄድም፣ ሚስቲቱም አትሄድም። ልጅቱ ስትጸልይ ይሄንን እየደገምሽ ነው ቅዠት የምታመጭብኝ። እንዲሁ እኮ ይገርማል ማለት ነው በእውነቱ። እንዲያውም ምን ይባላል፣ ያዘዙኝን ስራ ሁሉ ሰርቼ ጨርሳለሁ አለ። ሰርቼ ጨርሻለሁ፣ ከዚህ በኋላ መጸለይ እችላለሁ ሲባል ነገ ለምትሰሪው ስራ ይደክምሻል ተኝ። ልጅቱ ደከመኝ አላለች። እንዲሁ እንደዚህ ያለ መከራ የሆናችሁ ሰዎች ያላችሁ በእውነቱ ማለት ነው። በጣም የምትቀልጡ ሁሉ ማለት ነው። ድሮ ከመሬት ተነስታችሁ ለዚህ እንደደረሳችሁ ሁሉ የምትረሱ አንዳንዶቻችሁ እኮ የቤት ሰራተኛችሁን እግራችሁን እግሬን ተሸክመሽ ቁጭ በይ ማለት ነው የሚቀራችሁ በእውነቱ ማለት ይቅርታል። እስቲ እኔ በዚህ አስደግፊኝ፣ በዚህ በኩል ያኛውን ትራስ አምጪልኝ ብሎ የሚጃጃል ሰው አለ። እሷም እኮ ሰው ናት። እግዚአብሔርን አታማርርም? ልንገራችሁ፣ ኦርቶዶክሳዊ እኮ ስርዓት ሊኖረን ይገባል በእውነቱ ማለት ነው። ምን ማለት ነው? አሁን እኔ የምነግራችሁ በእውነቱ ማለት ነው። አሁን ከታመመ ሰው መሀል ምግብ እየተገላገሉ መብላት እግዚአብሔርን ያሰድባል። ታውቃላችሁ? ታሞ እህል መብላት ያቃተው ሰው እኛ እችን ጉረሳት እችን ጉረሳት እችን ጉረሳት እችን ጉረሳት ስንባባል አይ እነሱ የሚገላገሉበትን እንጀራ እኔ አንድ ቀን እንድጎርሰው ነሳኝ ፈጣሪ ብሎ ያማርረዋል ማለት ዘወር ተብሎ ነው የሚበላ። በአቅመ ደካማ ፊት ጀብ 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 ተብሎ እርምጃ የለም፣ ቀስ ተብሎ ነው። ለእነዚህ ሰዎች ጉልበት የሰጠህ አምላክ እኔን አጉብጠህ ታሰቃየኝ ይላል። ለሁሉም ነገር ስርዓት አለ። ድሃ ጎረቤት ያለው ሰው ለድሃው ልብስ የማይሰጥ ከሆነ ልብስ በየሰዓቱ መለወጥ የለበትም። ለእነዚህ በየሰዓቱ የሚለውጡት ሰጥተህ ለእኔ በወር አንድ ቀን የምለውጠው ነሳኸኝ ብሎ ያማርራል። ስለዚህ ሁሉም ነገር በስርዓት ማድረግ ያን ነገር እግዚአብሔርን ማሰደብ የለብንም፣ ማስመስገን ነው። ቤተክርስቲያን ይዛችሁ ነው። እስኪ አንዳንድ ቀን ይራባችሁ። አንዳንዱ ሰው አስቀድሞ በዓል ሊያከብርና ሊያስቀድስ ሲመጣ ማታ የምግቡን ነገር ትእዛዝ ሰጥቶ ነው የሚመጣ። አስቀድሼ ስመጣ የቡና ዕቃውን አቀራርበሽ ወጡን ሰርተሽ ወልውለሽ ቀር አንድ እንዳይጓደል ሻይም እንትን ብለሽ እዚያ አንድ ወይ መድኃኒዓለም ከብት እኮ ነው የምንመስለው እኮ በእውነት ነው። አሁን ሰው ነን ብላችሁ ነው ለሆዳችን እኮ የምናድረው ማለት ነው። አሁን ሰው መጀመሪያ ትንሣኤ ሲመጣ በግ እናርዳለን፣ 8 ሰዓት ላይ ተነስተሽ እንድትሰሪ እንደዚያ ነው የሚለው በእውነት ነው። መጀመሪያ ሆድ ሆድ እንዳሳማ በእውነት ነው። እና እስኪ አንዳንድ ቀን የሚራባቸው የቤት ሰራተኞቻችሁን ይዛችሁ ያስቀድሱ። እስኪ ጥሬ መብላት ልመዱ ሄዳችሁ ቆሎም እስኪ ብላችሁ እስኪ ደረቅ እንጀራ ብሉ እና ሰው የሚሰማው ሊሰማችሁ ይገባል በእውነቱ ማለት ነው። እነዚያ ሰዎች የእናንተን እድል ማግኘት የሚፈልጉ ናቸው። እንዲያውም ልንገራችሁ፣ እግዚአብሔር ለሀብታሞች ገንዘብ የሚሰጥ ለድሆች እንዲህ የሀብታም ገንዘብ እንደ ሰርግ ድግስ ነው ነው የሚሉ ሊቃውንት። የሰርግ ድግስ ሰዎቹ ይደግሳሉ። አንዳንድ ብልጣብልጦች በሰዎቹ ድግስ ወዳጅና ጠላት ያወጡበታል። አይደለም እንዴ? እናንተ በዚህ ቁጭ በሉ፣ አንተ ቆይ ኋላ ነው የምትበላ ብለው ወደ መጋረጃ ወስደው የሚያበሉት አለ። በዚያ ወስደው የሚጥሉለትም አለ። ተመስገን ነው። የአዲስ አበባ ሰርግ ንፍገት ቢበዛውም ዛሬ ቡፌ ስለሆነ ሁሉም ደህና እየሄደ ያነሳል መሰለኝ እንጂ ለድሮ ቢሆን አስቸጋሪ ነው። ንፍገታችሁም ለዚያውም የታወቀ ነው። ወረቀት ያላዘ ሰው አይገባም ማለት የታወቀ ነው በእውነቱ ማለት። ገጠር ደግሞ በስላሴ እያለ ነው የሚያበላ፣ በስላሴ አፈር ሰውን እያለ ማለት ይሄ እውነቱ ማለት አሁን እናንተ በትኬት ነው ሰርጉ፣ ተመስገን ነው። ያንን የማያጥፋው ደግሞ ማለት ነው። አሁን ወደ ጉዳያችን እንመለስና ሰራተኛ መበደል ተገቢ አይደለም። ብዙ ጊዜ ትዳር የሚበጠበጥ በሰራተኛ ነው። ሴቶችም አንዳንድ ጊዜ እንደው በዚህ ትታማላችሁ አሉ ነው እንግዲህ ትታማላችሁ አሉ። ብዙ ጊዜ ሴቶች ሰራተኛ አትወዱም አሉ ነው እንግዲህ ማለት ሰውየው ኧረ ይህች ልጅ እባክሽ ትረፍ ካለ እሷ ናት ሚስት እኔ ትላ ይላል አንዳችሁ ማለት ይቺ ልግዛለት ካለ ምንድን ነው ምን አሰብክላት እንዴ ትላላችሁ። የምትሉ በእውነት እህቶቻችሁ አይደለም እናንተ ከሰው ቤት ብትሆኑ ኑሮ የሚሰማችሁን ታውቃላችሁ። በእውነቱ ማለት እንደ ሰው እንድታስቡና ስለ ያው እግዚአብሔር ብላችሁ እኔ ሰራተኞቻችሁን እንደ ልጆቻችሁ እንድታዩ ነው የምፈልገው። በእውነቱ ማለት አትበድሉ። የእግዚአብሔር ፍጡራን ናቸው። ባሪያውና በአምሳሉ የፈጠራቸው ናቸው። አተው ነው እንጂ እንደናንተ ደግሰው መብላት አጊጠው ቤተክርስቲያን መሳም ይፈልጉ ነበር። ይህንን እንድታስቡ ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን እና አጋር አጋር የማናት? የአብርሃም ሰራተኛ ናት። ሚስቱ ሳራ ናት። እናታችን ሳራ የወንጌል ምሳሌ ናት። አጋርም በአቅሟ የኦሪት ምሳሌ ናት። ስለዚህ አጋር ሳራ ልጅ መውለድ በተሳናት ጊዜ መካን ስትሆን ከሰራተኛ ይውለድ አለችው። አብርሃም ደግ ነው እሺ አለ። ተወለደ። ደግሞ አንዳንዱ ሰው ደግሞ ሲያገኝ ይበጠብጣል። ደግሞ አገር በሶስት ነገር ትታመሳለች ይላል። ጅል ሴት ባል ያገኘች ዕለት። እናንተ ጅል ሴት አይደላችሁም፣ ጅሊቱን ያልኩኝ እኔ ማለት ነው። ጅል ሴት ባል ያገኘች ዕለት፣ ባለጌ የተሾመ ዕለት፣ ጅል ሰው ገንዘብ ያገኘ ዕለት አገር ይታመሳል። እና ያቺ አጋር ደግሞ ልጅ ቢሰጣት ደግሞ በመሬቷ ላይ ደግሞ መኩራት ፈለገች። ይሄ ደግሞ የቤት ሰራተኞች ችግር ነው። መኩራት ደግሞ ጀመረች ማለት ነው። ከዛ ስትኮራ ልጅ ተወለደች። ደግሞ እግዚአብሔር ቸር አይደለም ነው እንዲህ ብሎ ደግሞ የሳራን ማኅፀን ከፈተ። ሳራ ደግሞ ልጅ ወለደች። የሁላችንን ችግር በየዘርፉ ያስወግዳል እግዚአብሔር። ይስሐቅ ኋላ ደግሞ እናታችን ሳራ ደግሞ ተቆጣች። አይ የኔ ልጅ ከባሪያይቱ ልጅ ጋር አይጫወትም አለች። ደግሞ ወዲያ ትውሰድልኝ፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው አብርሃም። ወደ እግዚአብሔር አመለከተ። ሲያመለክት እግዚአብሔር ምን አለው? ሳራ የምትልህን ስማ አለ። ምንም ቢሆን ባል መስማት ያለበት ሚስቱን ነው ከሰራተኛይቱ ይልቅ። ያ ማለት ደግሞ ሴቶቹ ሰራተኞቻቸውን እንደ አውሬ ግረፏቸው ማለት አይደለም። ምንም ቢሆን ግን ባል መስማት ያለበት ሚስቱን ነውና ሳራን ስማት። ምስጢሩ ግን ሳራ ወንጌል ናት፣ ወንጌልን ስማት ማለት ነው። የወንጌልን መስዋዕት ፈጽም ማለት ነው ትርጉሙ። ከዚያ በኋላ ምን ላድርጋት? አስወጣታለሁ። አጋርን አብርሃም አባታችን አብርሃም ውሃ በአቅማዳ ጭኖ ሰጣትና ሸኛት፣ ወደ ምድረ በዳ ለቀቃት። ምን ትሆናለች አለው አብርሃም። እግዚአብሔርም እኔ እመግባታለሁ ልጇንም አበዛዋለሁ፣ አንተ የአንተ ትዳር እንድጠብቅ እሷን አስወጣታለሁ። ሄደች። አብርሃም የሰጣት ስንቅ አለቀ፣ ውሃውም አለቀ። ከዚያ በኋላ መቼም በዚህ ምድር ላይ ሰውን በመውደድ የመጀመሪያውን ደረጃ የምትወስደው እናት ናት። ይህን ታውቃላችሁ አይደለም? አሁን በፍቅር በሚባለው ዋነኞቹ ተዋዳጆች የሚባሉት ባልና ሚስት ነው። ግን የባልና የሚስት መዋደድ በሰጥቶ መቀበል የተመሰረተ ነው። ምክንያቱም ጤናዋ ሲጎል ለምሳሌ ይጥር ይጥርና አንቺም እንግዲህ የእድልሽን ኑሪ ለፋውልሽ ታውቂያለሽ፣ እንግዲህ አንቺ ራስሽ ምስክር ነው። እንግዲህ ምን ላድርግ እንግዲህ እኔም የእድሌን አንድ ሴት ይዤ ኑሪ ነው የሚለው ደግሞ ማለት ነው። ሴቷም እንደዚያው ማለት ነው። መቼም የማትሰለች ሳይሰጧት የምትሰጥ እናት ነው። ታዲያ እናት ስለሆነች ተመልከቱ፣ አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን እና ምን አደረገች መሰላችሁ? አይ እሷም ውሃ ጠምቶታል። ልጄ ውሃ ጠምቶት በውሃ ጥም ከምሞት ቢያንስ እንኳን ሳላየው ይሙት ብላ አስቀምጠው ወደዚያ ሸሸች። እንዳታጠባው ምግብ የላትም፣ ጡት የለም። ከዚያ በኋላ ደግሞ ውሃ እንዳታጠጣው ውሃ የለም። ልጇን ራቅ አድርጋ ስታለቅስ ከዚያ በኋላ ወፀዋ መልአከ እግዚአብሔርም ሰማይ የእግዚአብሔርን መልአክ ከወደ ሰማይ ጠራት። ጠርቶም አጋር ሂጂና ልጅሽን አንሺው አለ። ሂጂ ልጅሽን አንሺው አለ። ልጇን ስታነሳው ዓይኗ ተከፈተ። ቅዱስ ገብርኤልን የውሃ ምንጭ አሳያት። አሁን በሉ ጥሩ ነው ለቅዱስ ገብርኤል በሉ። ከዚያ በኋላ ለቅዱስ ገብርኤል ሲያሳያት ውሃ አሳያት። ልጇንም ከሞት ጠበቀላት፣ ውሃም አሳያት። አብርሃም የሰጣት ከረጢት የሚያልቅ ነበረ። ቅዱስ ገብርኤል የሰጣት ምንጭ ግን የማያልቅ ነበር። ያ ውሃ መድኃኔዓለም ነው። ቅዱስ ገብርኤል ያሳያት ውሃ መላእክት የሚያሳዩን የሕይወት ውሃ መድኃኒታችን ኢየሱስ ክርስቶስ ነው። አጋር ይዛው የተሰደደቻት ኦሪት ያቺ የተቃጠለች አቅማዳ በአብርሃም ቃል ኪዳን ትመራ የነበረችው ምድራዊ በረከት ትሰጥ የነበረችው የኦሪት በረከት ናት። ያቺ ደግሞ አለፈች። ቅዱስ ገብርኤል ያሳያት የማያልቀው ውሃ ግን ጌታችን ኢየሱስ ክርስቶስ በሐዲስ ኪዳን የሰጠን በረከት ነው። አጋር ይዛው ትሰደድ የነበረችው ውሃ እኛ ራሳችን ጥረን ግረን አመጣነው የምንለው የእኛ የሆነ ነገር ሁሉ ነው። ቅዱስ ገብርኤል ግን ያሳያት ውሃ እግዚአብሔር የሚሰጠን በረከት ነው። ስለዚህ ቅዱስ ገብርኤል ሲጠራት ዓይኗ ተከፈተ። ቅዱስ ገብርኤል የጠራቸው ልጆች ሁሉ ዓይናቸው ይከፈታል። እግዚአ አእምሮ ገብርኤል የሚባለው ለዚህ ነው። በእውነት ማለት ነው። ጥበብን የሚገልጥ፣ ብሩህ አእምሮን የሚሰጥ፣ የዓይንን መጋረጃ የሚገፍ፣ ስደተኛን የሚጠብቅ፣ ልጆችን ጠብቆ የሚያሳድግ፣ እስማኤልን አይባልም እንጂ ዝም እንበል፣ ሁሉም ቢናገሩት ሆድ ባዶ ይቀራል። እስማኤልን እንዳይሞት የጠበቀው ቅዱስ ገብርኤል ነው። ዛሬ ግን የእስማኤል ልጆች ቅዱስ ገብርኤልን ይወዱት አይወዱት አላውቅም፣ አውቃለሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሁላችሁንም የጠማችሁን ውሃ ቅዱስ ገብርኤል ያሳያችሁ፣ ከክርስቶስ ያደርሳችሁ። ቅዱስ ገብርኤል ማለት የተጠሙ ነፍሳትን ተንከባክቦ ከክርስቶስ የሕይወታችን ውሃ ከሆነው ከክርስቶስ የሚያደርስ። መድኃኒታችን ኢየሱስ ክርስቶስ ምን አለ? ዮሐንስ ወንጌል ምዕራፍ 7 ላይ ዝጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውሕዝ እምከርሡ። የተጠማ ቢኖር ወደ እኔ ይምጣ እንዲሁም ይጠጣ፣ የሕይወት ውሃ ከሆዱ ይፍለቅ። ጥሩ፣ የተጠማ ቢኖር ወደ እኔ ይምጣ። ማን? መድኃኔዓለም። ሂደን ማንን እንጠጣለን? ክርስቶስን። ወደዚያ ውሃ የሚያደርሰን ማን ነው? ጠባቂ መልአካችን ቅዱስ ገብርኤል ነው። ጠብቆ ሁላችሁንም ለቅዱስ ቁርባን ያብቃችሁ። በስደት በሄዳችሁበት ሁሉ ቅዱስ ገብርኤል ይጠብቃችሁ። ስንተኛ ነው ስለ ቅዱስ ገብርኤል ያልኳችሁ? ሶስተኛ። አራተኛ፣ ቅዱስ ገብርኤል ገነት በሚያገባው መልአክ ላይ የተሾመ ነው። ማንም ሰው ገነት ሲገባ ቅዱስ ገብርኤል ያውቃል። የቅዱስ ሚካኤልን ደግሞ የቅዱስ ሚካኤል ዕለት እነግራችኋለሁ። አይሻልም? አሁን ዛሬ የቅዱስ ገብርኤል ነው የምንማር ማለት ነው። የቅዱስ ሚካኤል ደግሞ ራሱ አለ፣ ሩህሩህ ነው። ቅጠል እንኳን ያለ ጊዜው እንዳይበጠስ ለቅጠል እንኳን የሚጸልይ መልአክ ነው ቅዱስ ሚካኤል። ስለዚህ ደግሞ የእሱን የዚህ ያለ ትማሩታላችሁ። እኔ ብቻ አይደለም፣ ቤተክርስቲያን ማህፀኗ ለምለም ነው። ከኔ የተሻሉ ሊቃውንት አሏት፣ ያስተምሯቸዋል። አሁን ገነት ሲገባ ጠባቂ መላእክት አሉ፣ ኪሩቤል። እነዚያ መላእክት ገነትን ሲከፍቱ ሲዘጉ ሁሉ ቅዱስ ገብርኤል ያውቃል። መላእክት ሳይከፍቱ እግዚአብሔር ቢያዝም መላእክት ሳይከፍቱ የሚገባ የለም። መላእክትን ማክበር ደግሞ የእግዚአብሔርን ትእዛዝ ማክበር ነው። ልክ የአንድን ንጉሥ ጠባቂ መድፈር ንጉሱን መድፈር እንደሆነ፣ ወይም የንጉሱን ሰራዊት መድፈር ንጉሱን መድፈር እንደሆነ፣ ወይም የንጉሱን አጥር መድፈር ንጉሱን መድፈር እንደሆነ፣ መላእክትን መድፈር እግዚአብሔርን መድፈር ነው። ስለዚህ መላእክት ገነትን ይጠብቃሉ። ገነት የሚጠብቀውን መልአክም የሚያዘው የሚያሰማራው ሊቀ መላእክት ቅዱስ ገብርኤል ነው። ማን ይለናል? ታላቁ ሄኖክ በመጽሐፋችን ላይ ያለው ማለት ነው። ይሄን ሄኖክን ደግሞ ሌሎቹ መጽሐፉን ባይቀበሉትም የሄኖክ የአዳም ሰባተኛ ትውልድ እንደሆነ መጽሐፉ የተጠቀሰለት በሐዲስ ኪዳን ሐዋርያው ይሁዳ ጠቅሶ ያስተማረለት ታላቅ አባት ነው። ሌሎቹ ሁሉ አሁን ሳይቀበሉት ኖረው እኛ ኢትዮጵያውያን እግዚአብሔር ይመስገን አንመጻደቅበትም እንጂ ኢትዮጵያ ይዛው የተገኘችው የሄኖክ መጽሐፍ በአርኪኦሎጂ ቁፋሮ ተገኝቶ ከተገኘው በሙት ባህር አካባቢ ተቆፍሮ ከተገኘው ጥቅል መጽሐፍ ጋር ሲታይ የኢትዮጵያው ሄኖክ ትክክለኛው ቅጅ ሆኖ ተገኝቷል። አሁን ዛሬም ካቶሊኮች እንዴት ብለው ነው የጠረዙት? የኢትዮጵያ ሄኖክ ብለው ነው የጠረዙት። ራሱ ሄኖክን ራሱ ማለት ሲያውቁት። ስለዚህ እንዲህ አድርገን ጠብቀን ያቆየነው የቅዱስ ሄኖክ መጽሐፍ እንደሚነግረን ምንድነው? ቅዱስ ገብርኤል ገነት በሚያገባው መልአክም ሹም ነው። ሁላችሁም ገነት እንድትገቡ እግዚአብሔር ያብቃችሁ። ስንተኛችን ነው? አምስተኛ። አምስተኛ፣ ቅዱስ ገብርኤል መካን ለሆኑት ሰዎች ልጅ እንዲያገኙ የሚለምንና ብስራቱንም ይዞ የሚመጣ መልአክ ነው። አሁን ሁላችሁም ልጅ ያጣችሁ ሁሉ ቅዱስ ገብርኤልን ከፈጣሪ አማልደኝ ልጅ እንዲሰጠኝ ብላችሁ ለምኑ። ካልሰጣችሁ ደግሞ አትጨነቁ። እውነቴን ነው። እግዚአብሔር ሁሉንም ያውቅበታል። እናንተን የሚበድል እግዚአብሔር በእግዚአብሔር የሚያስፈርድ ልጅ ከሚሰጣችሁ ቢቀርባችሁ ይሻላል። ቢሰጣችሁም አመስግኑ፣ ባይሰጣችሁም አትጨነቁ። እግዚአብሔር ብቻ ግን ለምኑ። ከፈቀደ ይሰጣችኋል፣ ካልፈቀደም አዝኖልኝ ነው በሉ። እናቶቻችን እንዲህ ነበር። የአቡነ ተክለ ሃይማኖት እናት ጌታ ኢየሱስ ክርስቶስ አንተን የሚጠቅም ልጅ ካልሆነ ስጠኝ፣ ካልሆነ ማኅፀኔን ዝጋው ነው ያለችው ማለት ነው። የሚጠቅም ልጅ ከሆነ ይሰጣቸዋል እግዚአብሔር። ስለዚህ ቅዱስ ገብርኤል ግን ምናልባት ሊሰጠን የሚገባ ሆኖ በእኛ ኃጢአት ምክንያት ቀርቶብን ከሆነ ቅዱስ ገብርኤል ይከፍትልናል። ያን በኃጢአታችን የዘጋ ነው በር። ስለዚህ ምን አደረገ? በመጽሐፈ መሳፍንት ምዕራፍ 13 ላይ እንደምንመለከተው ማኑሄ የሚባል ሰው ልጅ አጥቶ ሲኖር መልአኩ ቅዱስ ገብርኤል መጥቶ ልጅ ላጣችው እናቶቻችን ደስታቸው ልጅ ነው፣ ታውቃላችሁ አይደለም? ልጅ ስለሆነ መጥቶ ከባሏ ይልቅ ያበሰራት ለእሷ ነው። መጀመሪያ የልጅ ፍቅር በእናት ይጸናልና ማለት ነው። ይሄ ይታወቃል አይታወቅም? ይታወቃል። መታወቁን ንገረኝ ካላችሁ አሁን ልጅ ቢታመም ሕፃን ልጅ ከሆነ በእግሩ ማሄድ ገና የሚታቀፉ ልጅ ከሆነ እናት ከደረቷ አቅፋ ነው ስታለቅስ የምትውል። አባት ግን ጭንቀት ስለማይችል በሉ እስኪ እንዲያ እንዲያ በሉት አይዟችሁ ብሎ ወደዚያ ተንቀሳቅሸንም ጭንቀት አይችልም ወንድ ልጅ ማለት ነው፣ አይሆንለትም። ስለዚህ ደስታውንም የነገራት ለማን ነው? ለሚስቱ ነው፣ ለሶምሶን እናት። በኋላ ናዝራዊ ልጅ ትወልዳላችሁ፣ የወይን ጠጅ እንዳትጠጡ፣ መልካም ልጅ ትወልዳላችሁ፣ ኃያል ሰው ነው ብሎ አበሰራቸው። ኋላ እሷ ሄዳ ለባሏ ነገራት። ኧረ ያንን ሰው ባወቅኩት ማን ነው አላት። እንደገና መልሶ በጋራ ተገለጠላቸው። በጋራ ተገለጠላቸው። እንዲህ ያለ ልጅ ትወልዳላችሁ አላቸው። መኑ ስምከ ከመ አመ በጽሐ ቃልከ ንሰብህከ፣ ቃልህ በደረሰ ጊዜ እንድናመሰግን ስምህ ማን ነው አለ። ስሜሰ መድምም፣ ስሜ ድንቅ ነውና ለምን ትጠይቁኛላችሁ አላቸው። ስሜ ድንቅ ነውና ለምን ትጠይቁኛላችሁ ብሎ ብስራቱን ነገራቸው። ሶምሶን ተወለደ፣ ታላቁ ሶምሶን። ስሜ ድንቅ ነው አለው። ድንቅ ያለው ማን ነው? ገብርኤል ነው። ገብርኤል ማለት የቃሉ ትርጉም እጹብ ነገር ማለት ነው። እስኪ እጹብ ነገር በሉ። ድንቅ ማለት ነው። ድንቅ ማለት ነው። ለምን ሲባል ድንቅ መካር ኃያል የሚባለውን የአማኑኤልን ብስራት ስለሚያበስር ማለት ነው። በዚያ ስለተሰጠው ድንቅ ይባላል። ስሜ ድንቅ ነው፣ ድንቅ ታምራትን ያደርጋል ነው። ሶምሶን ተወለደ። ያለቅሱ ፍልስጤማውያን በጣም ያስለቅሷቸው የነበሩ እስራኤልን ያሳረፈ ሰው ነው ሶምሶን። ብዙ ጊዜ ውድቀቱን የሰባኪ ሞኝ ማለት የቅዱሳንን ዝም ብሎ ውድቀት እየሰራ ሰባኪ ስብከት ሲጠፋው ሔዋንን መውቀስ ነው የሚጀምር። ነውር ነው። እኔ እንዲያውም እንደ እናታችን እንደ ሔዋን አድርጎ የሚያሳዝነኝ ሰው የለም። እውነቴን ነው የምነግራቸው። አንድ ቀን አዳም በድላ ሲያበቃ ወደ ሔዋን ቀረብ አለች። ኋላ እንዳላይሽ አለች ቢላት ራቅ ወዳለ በረሃ ሂዳ ማልቀስ ጀመረች ይላል። ራቅ አለ ወደ በረሃ። አሁን የዛሬ ሴቶች ባላቸው ቢያባራቸው ከእናታቸው ቤት ሄደው ያለቅሳሉ። ሔዋን በዚያ ጊዜ እናት የላት፣ ዘመድ የላት፣ ጎረቤት የላት። ከባዶ በረሃ ስታለቅስ ታሳዝናለች። ደግሞ እናታችን እኮ ናት፣ ታለቅስ ነበረ። ከዚያ በኋላ ተመልከቱ፣ ታረቃት አለ። ቅዱስ ገብርኤል ትዳርም ያስታርቃል። ቅዱስ ገብርኤል መጣና ታረቃት አለ። አይ አልታረቃትም አለ። አዳም ተው፣ ቂም ይዞ ጸሎት አይረባም፣ ሚስትህን ታረቅ መጀመሪያ አለ። ከዚያ በኋላ አይ አይሆንም አለ። መዳኛም በእሷ ነው፣ ዝም ብለህ ታረቅ አለ። አይ ኢትከውነኒ ናዛዚተ ያላ መከራዬ ይእቲ፣ እረሷ መከራዬ ናት እንጂ መድኃኒቴ አይደለችም አለ። ሄደህ ታረቃት ግድ የለህም እግዚአብሔር በእሷ ያድንሃል አለ። ሄደህ ትምጣ አለ። አይ ወንድ ይሄዳል እንጂ ሴት አይመጣም አለው። አሁን ተብሎ ሴቶች ባልና ሚስት ሲጣሉ መጀመሪያ ሴቶች ደንግጠው የሚወጡ ከዚያ ምክንያት ነው። ዛሬ ግን ሴቱ ነው የሚያስወጣ መሰል አይደል? ዛሬ ሴቱ ነው የሚያስወጣ። ሔዋን ብር ብላ ስለወጣ ሴቶች ሲጣሉ ድንግጥ ብለው የሚወጡት በዚህ ነበረ። ኋላ ደግሞ ምን አደረገ ደግሞ ሂደህ ታረቃት። ምንም ተራ ሴት ብትሆን ደግሞ ባሏ ለምኖ እንዲያመጣት ደግሞ እግዚአብሔር ደግሞ አድርጓል። ታርቆ አመጣት። እዚያ በኋላ ሔዋን ጨንቋት ስለነበረ ከአዳም ጠጋ ብሎ ሲታረቃት ጊዜ ደስ ብሏት ነገር ታቅናና ጀመረ። አዳም ምን አደርግ ነው እግዚአብሔር የፈረደ ብንበድል ነዋ አይታረቀንም? አይ መታረቅማ ይታረቀና ዳሩ አንቺ አለሽና ምን ይሆናል አላት። አይዞ እንግዲህ ከፈቃድህ አልወጣም አለችው። ከፈቃድህ አልወጣም አይዞ አለችው። ከዚያ በኋላ በይ ሱባኤ እንግባ ብለው 40 ቀን ገቡ። 40 ቀን ገብተው ሲያለቅሱ ባህር ውስጥ ገብተው ሲጸልዩ ሊያመልጡኝ ነው ብሎ ከ35 ቀን በኋላ ማን መጣ? ዲያብሎስ መጣ። አዳም አዳም እግዚአብሔር ምሮሃል ውጣ፣ እግዚአብሔር ምሮሃል ውጣ አለው። ማነህ አንተ? ቅዱስ ገብርኤል ነኝ። ተሙ ተመልከቱ።
አይ ወንድሜ፣ እኔ እንግዲህ የፍጡር ቃል ሰምቼ አላውቅም፣ ራሱ ፈጣሪ ይጥራኝ አለው አዳም። አይ አዳም አንተ እኮ እልከኛ ነህ፣ ዋላ ውርድ ከራሴ ብሎ ወደ ሔዋን ሄደ። ሴቶች ልባቸው ርኅሩህ ነው። አንድ ችግራቸው ደግሞ የነገሯቸው ሁሉ ማመን። ይሄ ችግር እኮ ነው። ወጣቱ እኮ የሚቀልድባችሁ እንደዚያ ነው። አሁን የከተማው ወንድ ራሱ የዚህ በሜዳው የሚንሸራሸረው መኪና ይሄ የአጎቴ መኪና ነው፣ ውሸቱ ነው እንድታገባው ማለት ነው። እንደዚህ እንደዚህ እያለ የነገሯቸውን ስለሚሰሙ ያታልሏቸዋል ማለት። አሁን እንደዚህ አድርጎ አታለለ። ሔዋን አየችው ያንን ጅጁ ባልሽን እግዚአብሔር ምሮሃል ብሎ በይ እሱም ቢካል አንቺ ውጭ አለ። እግዚአብሔር ይቻል አይደል ፋኒን ያልቀን ለፍተን አይምረንም። ያው አንድ ሱባኤ ጀምራችሁ አሁን የዚህ ዘመን ወጣት ብድግና አርሴማ በሁለተኛው ቀን ውጣ ብላኛለች ይላል። አትልም። አርሴማ ሰውን ውጡ አትልም። ውሸታችሁ ነው ይሄን ማለት ነው። እንዲያውም ቅድስት አርሴማ እንድትጠላ የምታደርጓት እናንተ ናችሁ። ያችን የመሰለች ሰማይ አርሴማ እንደዚህ ብላ አርሴማ ግቢ ብላኛለች፣ አርሴማ ተፋቱ ብላኛ። እንዲሁ ምኑን አመጣችሁት? በእውነቱ ማለት ሰው እኮ ምኞቱን ሁሉ በእግዚአብሔር ማላከክ ጀምሯል። በእውነቱ ማለት የሚፈልገውን ሁሉ ማለት አሁን አርሴማ በሶስተኛው ቀን ውጣ፣ በአራተኛው ቀን ውጣ ይባላል አትልም። ሱባኤን ፈጽመን እንድንወጣ ነው የሚፈልጉት ማለት ነው። ደርሳችሁ በቃ ብቸኛይቱ የሽማግሌ የጋብቻ ሽማግሌ አርሴማን አድርጋችሁ ቁጭ አላችሁ። ቅድስት አርሴማን ማክበር፣ በዓሏን ማክበር፣ ገድሏን መጸለይ ይገባል። ግን የማይገባ ነገር ውስጥ መግባት ደግሞ ደርሳችሁ አርሴማ ማርያም ማለት ምን ማለት ነው? የምትቀላቀሉት እና እኔ በአርሴማ ስም አንድ የሆነ ዛር ሁሉ እንዳይቀልድባችሁ ቅድስት አርሴማን በአግባቡ አክብራችሁ። እኔ እናቴ ቅድስት አርሴማን አከብራታለሁ እውነት ከልቤ። በጣና ገዳማት ውስጥ ቀደምት አሁን በየቦታው አርሴማ ቤተክርስቲያን እየሰራ ነው። ቀደምት ከባፄ ዘርዓ ዳዊት ጊዜ የተሰራች አርሴማ ገዳም አለች። እዛችን ብዙ ጊዜ እሄዳለሁ፣ እኔም እሳለማለሁ፣ አከብራለሁ እናታችን። ግን የማይገባ ነገር ግን ወስዶ እንደዚህ መሄድ አይገባም እና ሱባኤ የሚያስቋርጥ መልአክ ወይም አርሴማ ወይም ቅዱስ ጊዮርጊስ ሳይሆን ሱባኤ የሚያስቋርጥ ሰይጣን ወቁ። በቃ መልሱን የምታገኙት እንኳን ሱባኤ ውስጥ ያልቅ መቆየት አለባችሁ ማለት ነው። ይሄ የቤተ ክርስቲያን ስርዓት አስወጣት ብዙ ዋጋ ከፍሎ ከዚያ በኋላ ብዙቸው ሲሄድ መቼስ ቅዱስ ገብርኤል ምን ብሎታል? እንዳትርቃት ስላለው እዚያ በኋላ ስትወጣ ጊዜ አዳም ና እንሂድ በአንድ ቀን ሳይምረኝም ብለህ ነው አለችው። ተከትሎ ወጣ። እዚያ በኋላ ተከትሎ ወጥቶ አንገቱን ደፍቶ ምን አደርጋለሁ አትራቃት ብሎኝል እያለ ሄደ። ዲያብሎስ ደግሞ ምን አደረገ? ቤት የሚያህል ድንጋይ ጣለባቸው። ወተደብተረት ይእቲ እብን ላዕሌሆሙ ይላል ቅዱስ ገብርኤል። ያንን ድንኳን አደረገላቸው። ድንኳን አድርጎ 3 ቀን ከዚያ ድንኳን አርፈው እንዲቆዩ አድርጎ ከዚያ በኋላ እግዚአብሔር 5500 ዘመን ሲፈጸም ተወልጄ አድንሃለሁ የሚል ቃል ኪዳን ገባለት። አዳም ለቃል ኪዳን ሳይበቃ ሊገለው የነበረውን ሰይጣን ከልክሎ ለቃል ኪዳን ጠብቆ ያቆየው ቅዱስ ገብርኤል ነው። ሁላችንም ጠብቆ ለንስሐ ያብቃን። ስለዚህ ተመልከቱ፣ እንደዚሁም ሁሉ አሁን ሶምሶንን የሚወቅስ ሰው፣ ሶምሶን ታላቅ ሰው ብዙ ዋጋም ከፍሏል። እንዲህ ያለ ልጅ ትወልዳላችሁ ብሎ አበሰራቸው። ይሄ ታላቁ ሶምሶን በአንድ እጁ ቤት የሚደረምስ መጽሐፍ ቅዱሱን አልተርከውም፣ ሙሉ ስለምታውቁት ማለት ነው። እንዲሁ እንደ ቅድሙ እንደ ንቡ አንዱን ቀስመን እንሄዳለን። የሚደረምስ ኃያል ሰው ነበረ። ደሊላ በምትባል በአንዲት ሴት ምክንያት ተላልፎ ተሰጠ። የዚህን ዓለም ኃይል የሚያደክመው ዝሙት ነው። በዝሙት ኃይሉ ደከመ፣ ታስሮ ተወሰደ። ኃያሉን ሶምሶን በአንበሳ መንጋጋ ሺህ የሚገለውን ሰው ምንድን ያደረገው? ዓይኑን አውጥተው ታስሮ በጠላቶቹ በፍልስጤማውያን መካከል እንዲዘፍን አደረጉ። ባቄላ እንዲፈጭ ና ዝፈን አሉ። አላይዶ ምሰሶውን አስይዘኝ አለው የሚመራውን ብላቴና። አቤቱ ፈጣሪ ሆይ ጉልበቴን መልስልኝና ለዛሬ ብቻ ልሙት ብሎ ጸለየ። ጉልበቱን መለሰለትና ነቅ። የዚያን ጊዜ ጠጉሩ መብቀል ጀምሮ ነበር ይላሉ ሊቃውንት ደግሞ ሲያመሰጥሩት። ጠጉሩ መብቀል ጀምሮ ስለነበረ ኃይሉን በጠጉሩ መለሰና ሰጠው። ነቅ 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 አድርጎ መላ ፍልስጤማውያንን ደርምሶ ሞተ። ይህን ሊቃውንት ምን ይሉታል ሲተረጉሙት? ሶምሶን የኢየሱስ ክርስቶስ ምሳሌ ነው። ሶምሶን ፍልስጤማውያን እየናቁት ሙቶ በሞቱ ፍልስጤማውያንን እንዳጠፋ ክርስቶስም አጋንንት በናቁት ሞቱ ሙቶ ሞትን አጠፋ ይላል። እንዲህ ያለ ለምሳሌ የሚበቃ ለክርስቶስ ምሳሌነት የሚበቃ ልጅ ማን መጣ? ያቺ ጸጉሩ ድንግል ማርያም ናት ይላሉ።
ጸጉሩ መብቀል ጀምሮ ነበር። አዳም ሞተ። ጸጉሩ መብቀል ማለት ድንግል ማርያም ስትበቅል የአዳም ኃይሉ ተመለሰ። በማን? በኢየሱስ ክርስቶስ። ሶምሶን ከሞተ አንበሳ ማር በልቶ ነበር። የሞተ አንበሳ የተባለ አዳም ነው። ማር የተባለች ድንግል ማርያም ናት። ወለላ የተባለ ኢየሱስ ክርስቶስ። ጣዕሙ ከመዓዛው ከማሩ የሚገኘው ጣዕሙ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ጡመ ስም ለዘይጼውዕ የሚባለው በዚህ መሰረት። ስለዚህ ሶምሶንን የሚባል የኢየሱስ ክርስቶስ ምሳሌ የሚሆን እስራኤልን ከመከራ ያሳረፈ ታላቅ መስፍን እንዲወልዱ ማኅፀናቸውን የፈታ ሐዘናቸውን የሻረ ቅዱስ ገብርኤል ነውና ለእኛም ኢትዮጵያንን የምናርፍበትን ጊዜ ያምጣልን። ለሁላችሁም ሐዘናችሁን ይሻርላችሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የመጨረሻ እየጨረስን ነው። ቅዱስ ገብርኤል ሁላችሁም ቅዱስ ገብርኤል ሆይ በሉ። የተሰጠ ክብር ምንድን ነው? ታላቅ ነው። ቅዱስ ገብርኤል ሌላ ምን ክብር ተሰጥቶታል ካላችሁኝ፣ አዎ ምስጢር የመተርጎም ሀብት የተሰጠው መልአክ። ትንቢተ ዳንኤል ምዕራፍ 9 ላይ እንደምታነቡት ህትም ብሎ እግዚአብሔር ይሄንን ራእይ አትፍታው ብሎ ያዘዘውን የዳንኤልን ራእይ የተረጎመለት ቅዱስ ገብርኤል ነው። ስለዚህ ተማሪዎች ትምህርት ባይገባችሁ ቅዱስ ገብርኤልን ብትጠሩት ይገልጥላችኋል። አብሾ ከመጠጣት ማለት ነው። አብሾ ከመጠጣት፣ ወዲያ ወዲህ ከማለት፣ ወደ ጠንቋይ ከመሮጥ። አሁን ደግሞ ዛሬ ጥንቆላ የዘመናዊ ስም አግኝቶ ምን ሆኗል? የአበሻ መድኃኒት ተብሏል። ተመስገን ነው መቼስ የማናደርገው የለንም። የአበሻ መድኃኒት ይልና አውቆ በዚያው ጥንቆላም አለበት ማለት ነው። ጠንቋይ ሁሌ ደብተራው ምናምንቴው ምናምንቴው ደብተራ የእመቤታችን ስም ነበር፣ ወስደውት ነው። እነዚህ ጠንቋዮቹ በሙሉ እየደረደሩ ይሄ ለእንትን ይሆናል፣ ይሄ ለትምህርት ይሆናል፣ ይሄ ለዚህ ይሆናል እያሉ ይሰጣሉ። ግን እውቀትን የሚገልጥ እግዚአብሔር ነው። እውቀቱን ይዞት የሚመጣው ደግሞ ቅዱስ ገብርኤል ነው። ሁላችሁም የቅዱስ ገብርኤልን መልክ ገለጣችሁ አይምሯችሁን ብሩህ ያደርግላችሁ። መጻእኩ ኀቤከ ከመ እፈክር ለከ ዳንኤል ወደ አንተ መጥቻለሁ፣ እስመ ብእሴ ፍትወት አንተ፣ አንተ ትርጉም ሊነግሩ የምትገባ ሰው ነህ። ትርጉም ሊነግሩ የምትገባ ሰው ነህ። ምክንያቱም ጥሬ የሚበላ ሰው ስለነበረ። አንድ ነገር ልንገራችሁ፣ አይ ሰው ሲያጠና ትምህርት የማይገባው አንዱ ምክንያት የሆነ ያልሆነ ምግብ ስለሚበላ ጭምር ነው። ምን ማለት ነው በሉ። የሆነ ያልሆነ ማለት ማጠራቀም ማለት ነው። ታውቃላችሁ? ማጠራቀም በሉ በሉ እንጂ። አሁን እናንተ ሞኝ ናችሁ መሰለኝ። ለምን በሉ። አሁን የተመጣጠነ ምግብ ተብላችሁ ተምራችኋል፣ በባዮሎጂ ማለት ነው። እና የተመጣጠነ ምግብ ማለት አንድ ቀን ሽሮ፣ አንድ ቀን ክክ ነው እንጂ ክኩንም ሽሮውን ሙላውን አቅርቦ አንድ ቀን ማግበስበስ ማለት አይደለም። ይህ ሁሉ እኮ አይገባንም በእውነቱ ማለት። ይሄ ደግሞ ምን ያደርጋል? ህሙግ መብልዕ የሐምግ ልበ፣ የደፈረሰ ምግብ ልብ ያደፈርሳል ይላል። አሁን ሰው ይሄ ዝም ብሎ ያንንም አጠራቅሞ ያንንም አጠራቅሞ ያንንም አጠራቅሞ አይምሮ ራሱ ጥርቅምቅም ነው። ምንም አጥንቶ አይገባው፣ ተምሮ አይገባው፣ ተነግሮ አይሰማው አይሰማው። አሁን እርግጠኛ ነኝ፣ እርግጠኛ አይደለሁም። ዛሬ የተማራችሁበትን ርዕስ ብትጠየቁ ሁሉ የሚጠፋችሁ ሰዎች ነው ያላችሁ በእውነት ነው። ምክንያቱም አይሰማም ሰው ዝም ብሎ ደስ ብሎት ብቻ ይሄዳል። ቤተክርስቲያን መጥቶ የሚባለውን አይሰማም። እና አይምሮን ለመክፈት ዳንኤል ወደ ዳንኤል ቅዱስ ገብርኤል የሄደለት ጥሬ ይበላ ስለነበር እና እውቀት የሚከለክሉ ምግቦች አሉ። ምን ማለት ነው? ማጠራቀም ነው። ይሄ ጤፍ ጥሩ ነው፣ ስንዴ ጥሩ ነው አላልኩም። ሀሳቤ ምንድን ነው? ሁሉንም ማጠራቀም አይገባም። ያለችውን ነገር መጥኖ አንዷን ለአንድ ቀን አንዷን ለአንድ ቀን መብላት አላችሁ። አዎ፣ ስለዚህ ነው እኮ ነው ጳጳሳት ይላል ፍትሐ ነገሥቱ፣ ጳጳሳት የሕዝብ ብሶት ሲሰሙ ፍርድ አጥርተው ማየት እንዲችሉ መጽሐፍ ሲመለከቱ አይምሯቸው ብሩህ እንዲሆን ጥሬ እየቆረጠሙ ማር ይጠጡ ይላል። አሁን ማር እውቀት እንዲከፍት በመጽሐፍ ተጽፏል። ስለዚህ ጥሬ የሚበሉ ሰዎች ለምን ያደርጋሉ? አይ ብሩህ አይምሮ ይኖራቸዋል። መጥነው የሚመገቡ ሰዎች እግዚአብሔር ይመጣላቸዋል። ስለዚህ ጥሬ ለሚቆረጥመው ዳንኤል ሰውነቱን መጥኖ ስለሚኖር ቅዱስ ገብርኤል መጣ። አሁንም ጾማችሁ ጸልያችሁ ብትጸልዩ የታተመውን ራእይ የተዘጋባችሁን ምስጢር ሁሉ ቅዱስ ገብርኤል ይከፍትላችኋል። ቅዱስ ገብርኤል ይሄንን ጥበብ ለሁላችንን ይግለጥልን፣ ይግለጥልን። አሁን ሁላችሁም አሁን የእንትን ለልጁ አሉ የከተማ ሰው አይምሮ እንዲከፍት ተብሎ ምንድን ነው የሚባለው? የወይራ ዘይትና ደግሞ ምናሳ ነው የሚባላሉ ያበላላል።
እውቀት እንዲገልጥልና እነዚያ ልጆች አሁን በአንዳንድ ሰሞን አሉ በየሚዲያው መጥተው ይሄ ልጅ የሚገርማችሁ የ7 ዓመት ልጅ ነው፣ የ9 ዓመት ልጅ ነው፣ ግን ፊዚክስ ያውቃል ይባላል። ወደ ኋላ ታይተው ነው የሚጠፉ። ታይተው ሁሉም ነው የሚሉት እንደ ዕፀ ከንቱ ማለት ነው። መጀመሪያ አታይ ይታይ ብለው የሚጠፉ ነው የሚሆነው። የሚቆይ እውቀት የሚያገኙት ከእግዚአብሔር የተገኘ እውቀት ያላቸው ሰዎች ናቸው። ስለዚህ አቁርቧቸው ልጆቻችሁ፣ ቁርባን አትከልክሏቸው። ቤተክርስቲያን ስትመጡ ልጆቻችሁን አዝላችሁ ኑ። ምክንያቱም ልባቸው ንጹሕ የሆኑ ብፁዓን ናቸው እግዚአብሔርን ያዩታል ተብሎ ስለተጻፈ ሕፃናት እኛ የማናየውን እግዚአብሔርን ቅዳሴ ላይ ያያል። በጣም በሚያስደንቅ ሁኔታ እግዚአብሔርን ያያል። ስለዚህ ጠብቃችሁ ልጆቻችሁን አምጥታችሁ እዚህ አስባርኳቸው። ይበርዳል ቤተክርስቲያን አትበሏቸው። ቅዱስ ገብርኤል ተሳሉ። ልጆቻችሁ አይምሯቸው ዝግ ያለ ትምህርት የማይገባቸው ከሆነ ይገልጥላቸዋል። ለዳንኤል የተረጎመ አምላክ ቅዱስ ገብርኤል ልኮ ለእኛም እንዲተረጉምልን ቅዱስ ፈቃዱ ይሁንልን። ስንተኛችን ነው? አምስተኛችን ነው አይደለ? ይቅ አምስት ነው ስድስት? በቃ ያዙ። እኔ ቁጥሩ ምን አገባኝ ነው። ያዙት፣ ዘርዝራችሁ ያዙት። እስቲ ዘርዝሩት ምን አድርጓል? አንድ እሟይ ነበሩ ይባላል ገጠር። እንዲያው ዛሬ የተሰበከው ስብከት፣ እንዲያው ዛሬ የተሰበከው ስብከት አሉ። አይ እሟይ ምን ምንድን ተባለ ሲባል ኧረ ምኑን ይዤው አሉ ይባላል በእውነቱ ማለት ነው። እና እንደዚህ አይባልም። እሺ አንደኛ ሁከት ያርቃል ምናልባት እንጂ ሌላስ ውሃ ያፈልቃል፣ ስደተኞች ይጠብቃል። ስንት? እሺ ሌላስ እባብና ጊንጥን ያዝባቸዋል። ገነት በሚገቡ መላእክት ላይ የተሾመ ነው። ሌላስ እውቀትን ይገልጻል። መካኖችን ልጅ እንዲያገኙ ያደርጋል። ያዙት። ሐሳቡን ከያዛችሁት ቁጥሩ አያጣላንም፣ ችግር የለም። ሐሳቡን ያዙ። ወደ ደግሞ እንጨርሰው እንሂድ አሁንም ማለት ነው። እንቀጥል። ሌላስ ቅዱስ ገብርኤል ለዳንኤል ተርጉሞለታል። አሁንስ ደግሞ ምን ያደርጋል? እሳት ያጠፋል። አይደለም እንዴ? ታውቁታላችሁ። ይሄ ለማን ያጠፋላችሁ? ለሰለስቱ ደቂቅ አንድ ሁለት ነጥቦች ነው ቢቀሩ እሳት ያጠፋል። እሳት ማጥፋት አሁን ልብ በሉ። አሁን ማዕድ ይቀርባል። ማዕድ ከቀረበ በኋላ እኛ ብሉ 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 እየተባለ ጥቂት እንቆያለን። እሳት ግን ሰው ከተጣለለት ከስንት ደቂቃ በኋላ መብላት ይጀምራል? ንገሩኝ እንጂ ኧረ በሉ። ወዲያው ይበላል። ማን ሊጠብቅ ነው? ነገ ይምጣ አይደል? ወዲያው እንደጣሉ ይበላል። አሁን ልብ በሉ፣ የሰዓት አቆጣጠር አለ። ሰዓት በሉ፣ ቀጥሉ፣ ወደ ታች ቁጠሩ። ደቂቃ እሺ፣ ሴኮንድ እሺ፣ ማይክሮ ሰከንድ እሺ፣ ናኖ ሰከንድ። ከዛስ ደግሞ ማን ነው ያለ? ሰዓት። እሺ፣ እናንተ በሁለቱም ቀጥናችሁ መሰለኝ ማለት ነው፣ በዚያም በዚህም ማለት ነው። እሺ፣ ከዚህ በታች ለማንኛውም ከቅጽበት ቤተክርስቲያን ምናልባት ሰዓታት፣ ሰዓት፣ ደቂቃ፣ ከዚያ ደግሞ ቅጽበት፣ ከዚያ መጨረሻ ህልቃቂት የሚባሉ ከቅጽበት ያነሱ መቁጠሪያዎች ከማይክሮ ሰከንድ በታች ያሉ መቁጠሪያዎችን ሁሉ ቤተክርስቲያን ታውቃቸዋለች። ታዲያ ከዚያ በፈጠነ ፍጥነት ቅዱስ ገብርኤል ይፈጥናል። ከዚያ በፈጠነ ፍጥነት፣ ምክንያቱም በእሳትና እሳት ውስጥ በገባ ነገር መካከል ምንም የጊዜ ልዩነት የለም። ግን እሳት የተጣለለትን ነገር ከሚበላበት ፍጥነት የቅዱስ ገብርኤል ፍጥነት ይቀድማል። ስለዚህ ሰለስቱ ደቂቅ እሳቱ ውስጥ ሲጣሉ እሳቱ ሰለስቱ ደቂቅን ከመብላቱ በፊት ቅዱስ ገብርኤል ፈጥኖ ደረሰ። ያንን እሳት አጠፋው። ለምን ይመስላችኋል? እሳትን እሳት ስለማይበላው የእግዚአብሔር እሳት ቅዱስ ገብርኤል የናቡከደነጾርን እሳት አጠፋ። ስለዚህ ሁላችሁንም እሳቱን ያጥፋላችሁ፣ ለሁላችን ያጥፋልን። በሀገራችን የነደደውን የዘረኝነት እሳት ሁሉ ያጥፋልን መድኃኒዓለም። መጨረሻ ሌላ ቅዱስ ገብርኤል በጣም ብዙ ደገኛ ሁለት ነጥብ ነው የቀረብያችኋል። አንደኛው ጭንቀትን ያርቃል። ደግሞ የቅድሙ ሰላም ነው፣ ሁከት አጠቃላይ በሕዝብ ላይ የተነሳ ሁከት ነው። አሁን ደግሞ ጭንቀትን ያርቃል። ብቻቸውን ለተጨነቁ ሰዎች ይደርስላቸዋል። አንዱ ማን ነው? አረጋዊ ዮሴፍ ነው አይደል? አረጋዊ ዮሴፍ በጣም ተጨንቆ ነበር። ምን ብሎ? ስለ እመቤታችን ተጨንቆ ይዣት ብሄድ ከሱ ነው የጸነሰች ብለው ወግረው ይገሏታል። ትቻት እንዳልጠፋ አድርጎቱን አውቆ ይዟት ጠፋ ይሉኛል። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና፣ ዮሴፍ በጽኑ ጭንቀት ውስጥ ተያዘ ይላል።
ወንዘ ዘንተ ይሄሊ አስተርአዮ መልአከ እግዚአብሔር በሕልም። ይሄንን ሲያስብ ሲጨነቅ መልአከ እግዚአብሔር ቅዱስ ገብርኤል ተገለጠለት። ዘለምና የተጸነሰው ከመንፈስ ቅዱስ ነውና አትፍራ አለ። ኢትፍራህ ነሲኦታ ለማርያም ፍኅርትከ፣ እጮኛ ማርያምን ይዘህ ሂድ አለ። ይዞ ሄደ። ከዚያ በኋላ እመቤታችንን ከውግረት ዳነች፣ እሱም ተጠበቀ። ስለዚህ ጭንቀቱን ለዮሴፍ ጭንቀቱን አርቆ በመንገድም እየመራ ያመጣው በኋላ እርሱ ነው። እናጠቃልለዋለን መጨረሻ ላይ ማለት። ስለዚህ ቅዱስ ገብርኤል ለሚጨነቁ የሐሳብ እንደውም ይገርማቸዋል። አሁን ችግር ከጎዳን በላይ የሐሳብ ጭንቀት ነው እያንጓለለን ያለው። የሐሳብ ሁከት ለበዛብን ሁሉ ቅዱስ ገብርኤልን አስቦ ከእግዚአብሔር የተፈጠርክ ሁከትን የምታርቅ ቅዱስ ገብርኤልን በሕሊናዬ የሚወጣውን የሚወርደውን ጭንቀት ሁሉ አስወግድልኝ ብትሉት መረጋጋትን ይሰጣቸዋል፣ ስክነትን ይሰጣቸዋል። እዚያ በኋላ ቢያንስ እንኳን የምናስብበትን አይምሮ እንኳን እናገኛለን። ለቅዱስ ዮሴፍ ጭንቀትን የፈታ አምላክ የእኛንም ጭንቀት ይፍታልን። ቅዱስ ገብርኤል ከዚያስ ወደ ክርስቶስ የሚመራ የሐዲስ ኪዳን ብቸኛው ሰባኪ ነው። በእውነቱ ማለት የመጀመሪያው ሰባኪ ቅዱስ ገብርኤል እና ይገርማችኋል፣ መጋቤ ሐዲስ የሚባለው የመጀመሪያው ቅዱስ ገብርኤል ነው። መጋቤ ሐዲስ ማለት ሐዲስ ኪዳንን መጀመሪያ የሰበከ ሰው ማለት በጨለማ ለነበሩት እረኞች ተመልከቱ፣ ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ለክሙ ወለኩሉ ዓለም፣ ለዓለሙ ሁሉ የሚሆን ደስታን እነግራችኋለሁና አትፍሩ ብሎ ለእረኞች የክርስቶስን ልደት ያበሰረ እረኞችን ደግሞ እየመራ በብርሃን ከክርስቶስ ያደረሳቸው ቅዱስ ገብርኤል ነው። ስለዚህ ቅዱስ ገብርኤልን ማክበር ከክርስቶስ ያደርሳል እንጂ ክርስቶስን አይጋርድም። ከክርስቶስ የሚያደርሰው ቅዱስ ገብርኤል ነው። ሰብአ ሰገልን ከሩቅ አገር መርቶ እየመራ በኮከብ አምሳል ያመጣቸው ቅዱስ ገብርኤል ነው። እረኞችን ያደረሳቸው ቅዱስ ገብርኤል ነው። ኋላ ደግሞ ተመልከታችሁ ሰብአ ሰገል በየት መመለስ እንዳለባቸው መንገድ አመላካቹም ቅዱስ ገብርኤል ነው። ዮሴፍን ደግሞ ተመልከቱ፣ ሁር ወንሣእ ሕፃነ ወእሞ ወጉየይ ውስተ ብሔረ ግብፅ ወሀሉ ህየ እስከ አመ እነግረከ፣ እናቱንና ሕፃኑን ይዘህ ወደ ግብፅ ሂድ አለ። ወደ ግብፅ እኔ እስከምነግርህ ድረስ በዚያው ቆይ አለ። እንዲያው ቅዱስ ገብርኤልን መስማት እንዴት አድርጎ ይጠቅማል መሰላችሁ? እኔም እስከምነግርህ ድረስ በዚያው ቆይ አለ። ቅዱስ ገብርኤል ቆይ እስከሚላችሁ አትጥፉ፣ እዚያው ቆዩ፣ ጽኑ ከቤተ ክርስቲያን። ከዚያም እመቤታችን እናቱንና ሕፃኑን ይዘህ ሂድ። ይሄ ቅዱስ ገብርኤል ከእግዚአብሔር የታዘዘ መልአክ የነገረን እናቱንና ሕፃኑን ይዘን የምንኖር እኛ ነን እኮ ኦርቶዶክሳውያን። እናቱንና ሕፃኑን ይዘህ ወደ ግብፅ ስትሄድ፣ ግብፅ ማለት የቃሉ ትርጉም ጨለማ ማለት ነው። በጨለመበት በዚህ ዓለም ስትኖር ድንግል ማርያምንና ኢየሱስ ክርስቶስን ጥላ አትሂድ ማለት ነው እኮ ትርጉሙ። ክርስቶስን አምላክ ስትል እሷን ወላዲተ አምላክ፣ ክርስቶስን ሕይወት ስትል እሷን መሰረተ ሕይወት፣ ክርስቶስን መድኃኒት ስትል እሷን ሙዳየ ፈውስ፣ ክርስቶስን የሕይወት እንጀራ ስትል እሷን መሶበ ወርቅ፣ ክርስቶስን ዝናብ ስትል እሷን ደመና፣ ክርስቶስን ብርሃን ስትል እሷን ምስራቅ ብለህ ይዘህ ሂድ። ድንግል ማርያምን ይዘህ ሂድ አለው። ይዞት መጣ። በዚህ ኖረ። በግብፅ አድርጎ ኢትዮጵያ መጣ። ኢየሩሳሌም ያሰደደችውን ክርስቶስ ኢትዮጵያ በብርሃን ተቀበለችው፣ በብሩህ ልብ ተቀበለችው። በብዙ ተቀብላለች። በደብረ ሊባኖስ ተቀምጣለች ልጇን ይዛ እመቤታችን። አሁን የምናስበው ዘመነ ጽጌ። ከዚያ በኋላ ደግሞ በዚህ በደብረ ወገግ ተቀምጣለች። አቡነ ሳሙኤል ገዳም በአሰቦት ሥላሴ ተቀምጣለች። ዋልድባ ተቀምጣለች። አክሱም ተቀምጣለች። ደብረ ዳሞ ተቀምጣለች። ደብረ ሊባኖስ ተቀምጣለች። በሳይገደሙ ገና ማለት ነው። ጣና ቂርቆስም ተቀምጣለች። ስለመጣሁበት አይደለም። ጣና ቂርቆስም ተቀምጣለች። እንዲሁም ባህሩ ራሱ ስም ያገኘ በዚህ ነው። ኋላ ስደቱ ሲያልቅ ሄሮድስ ሲሞት መጥቶ ጻና በደመና፣ አይ ሄሮድስ ስለሞተ በደመና ጫናትና ና ብሎ ለዮሴፍ ነገረው። ባህሩ ጻና ማለት በግዕዝ ጫናት ማለት ነው። ባህሩ በዚያ ጣና ተባለ ማለት። ጣና ቂርቆስ 3 ወር ከ10 ቀን እመቤታችን ተቀምጣለች። እዚያ ተቀምጣለች። አልሄድም ብላ ነበር እመቤታችን። እኔ ወደ ኢየሩሳሌም አልሄድም፣ ያችን ነፍሰ ገዳይ ሀገር አልሄድም፣ ይቺ ሀገር ናት እግዚአብሔር የሚፈሩ ሰዎች አሉባታል። አይ ይችን ሀገር እኔ ገና በኢየሩሳሌም የምፈጽመው የድነት ስራ አለኝ፣ እሱ ስራ ስላላለቀ እንሄዳለን። ግን ይችን ሀገር ከወደድሻት ርስት አድርጌ ሰጥቼሻለሁ አለ። ዓለም ድንግል ማርያምን ዮሐንስ ወንጌል ምዕራፍ 19 ላይ እነኋት እናትህ ተብሎ ከመስቀል ስር ከመቀበሉ በፊት እኛ በእናትነት የተቀበልናት ገና በ2 ዓመቱ ነው። ኢትዮጵያ ድንግል ማርያም እናት አድርጋ የተቀበለቻት ጣና ቂርቆስ ተነስተው ሊሄዱ ሲሉ በ2 ዓመቱ ነው። ሰጠ ርስት አድርገህ ከሰጠኝማ ኢትዮጵያ ለድንግል ማርያም፣ ድንግል ማርያምን ለኢትዮጵያ ሰጠ። ተነስተው ሄዱ። ከዚያ በኋላ በአፋር አድርገው፣ አፋር ማለት ኦፌር ማለት ነው። አፌርም ኦፌርም ይላል፣ ወርቅ ማለት ነው። ወርቅ ስለሚበዛ ግዕዝ ነው ቃሉ አፋር ማለት የግዕዝ ቃል ነው አፋር ማለት። የአፋር ሰዎች በግመል ስንቅ ጭነው እመቤታችን ሸኘዋት። ከዚያ በኋላ በኤርትራ በኩል አድርጋ ቁስቋም ገብታ ተመለሰች፣ እስራኤል ገባች። ስለዚህ ቅዱስ ገብርኤል ዮሴፍ ሲሰደድም ሂድ ያለው እሱ ከስደት የመለሰውም ቅዱስ ገብርኤል ነበር እየመራ ማለት ነው። ብስራቱን የነገረው እሱ ነው። ለሁላችንም ከስደት የምንመለስበትን ብስራት ቅዱስ ገብርኤል ይንገረን። አሜን በሉ እንጂ። ከዚህ ቅዱስ ገብርኤል ድንግል ማርያምን ለማብሰር የተመረጠ አይደለም ነው። አባቶቻችን ሲተረጉሙ ያሉ ነገሩ ተርታ ከሆነ ተርታ መልእክተኛ ይላካል። ነገሩ ትልቅ ከሆነ ትልቅ መልእክተኛ ይላካል። እስኪ በሉ ነገሩ ተርታ ከሆነ በሉ። እሺ፣ ነገሩ ታላቅ ከሆነስ? እውነት ነው ሐሰት ነው? ይሄ አቤት። አሁን ለአንድ ጎረቤት ኑ ቡና ጠጡ ብለን የምንልከው ሰውና ለአንድ ባለስልጣን የምንልከው መልእክተኛ ይለያል አይለይም? እንደገና ምሳ እንብላ ተብሎ የሚላከውና ለጋብቻ የሚላከው መልእክተኛ ይለያል አይለይም? ነገሩ ትልቅ ሲሆን ደብዳቤውም ታላቅ ነው፣ መልእክተኛውም ታላቅ ነው። ስለዚህ ታላቅ ነገር እግዚአብሔር በምድር ላይ አድርጓል። ያ ታላቅ ነገር አብይ እግዚአብሔር የሚባል ታላቁ ክርስቶስ ሰው መሆኑ ነው፣ ቃል ሰው መሆኑ። ታላቁ እግዚአብሔር ሰው ስለሆነ እግዚአብሔር በምድር ላይ የሰራው ታላቅ ነገር የእግዚአብሔር ሰው መሆኑ፣ ያ የተፈጸመባት ታላቅ መቅደስ ደግሞ ድንግል ማርያም ነች። ለትልቅ ሰው ትልቅ መልእክተኛ ይላካል። ከድንግል ማርያም በላይ ደግሞ ትልቅ ሰው የለም። እሷን የሚመጥን መልእክተኛ ገብርኤል ስለሆነ ቅዱስ ገብርኤል ተላከ። ለዳንበት ለታላቁ የድነት ምስጢር ታማኝ መልእክተኛ፣ ታማኝ መቅደስ ድንግል ማርያም ማዕምንት የታመነች፣ ሰማይና ምድር ለመወሰን የማይቻለውን ለመወሰን የታመነች፣ ሔዋን ያባከነችውን ምስጢር ወስና ለመያዝ የታመነች መዝገበ ምስጢር ድንግል ማርያም ናት። ውእቱ ማርያም ተዐቅብ ዘንተ ወትወድዮ ውስተ ልባ። ድንግል ማርያም ግን ይህ ሁሉ በልቧ ተጠብቀው ነበር። ድንግል ማርያም የቻለችውን ምስጢር ማንም አያውቅም። ዘመኗን ሁሉ ሐዋርያት እኮ አንድ ቀን እንደው ብርሃነ መለኮቱን ብልጭ ቢያደርግ ፍግም ፍግም ብለው ወድቀው ነበር። ድንግል ማርያም 33 ዓመት ሁሉ አብራው ስትኖር ስንት ምስጢር ችላ ይሆን በእውነቱ? ያንን ይዛ ለኖረችው መዝገበ ምስጢር የታመነ ቅዱስ ገብርኤል ነውና ቅዱስ ገብርኤል የድህነታችን ደብዳቤ ይዞ የመጣ መልአክ ነው። በእውነቱ ማለት የድህነታችን ደብዳቤ፣ ድህነታችን የመጣው ደግሞ በሔዋን ጆሮ፣ በሔዋን ጆሮ ሞት ሲገባ በድንግል ማርያም ጆሮ ምን ገባ? ደስታ ገባ። ተፈሥሒ ፍሥሕት፣ ደስተኛይቱ ሆይ ደስ ይበልሽ ይላል። ደስ ይበልሽ፣ ደስተኛይቱ ሆይ በሉ።
ደስተኛይቱ ሆይ ደስ ይበልሽ፣ ደስ ይበልሽ።
ይሄን የተናገረ ማን ነው?
ቅዱስ ገብርኤል።
በሔዋን ጆሮ ምንድን የተባለ የተቆረቆረ ሐዘን። ምን የሚል ሐዘን? ሔዋን በሕማም ውለጅ፣ በጭንቅ ውለጅ፣ በስቃይ ውለጅ አላት። ተመልከቱ ማለት ነው። መልሰሽ ፈቃድሽ ወደ ባልሽ ይሁን አላት። ያ ስቃይ እናቶቻችን በጣም በብዙ ስቃይ እንዲወልዱ ተደርገዋል ማለት ነው። በዚህ ዓለም ከብዙ ሕማም ሁሉ በጣም ትልቁ ስቃይ የሚባለው ምጥ ነው ይባላል። የሕክምና ባለሙያዎችም ይናገሩታል። እንዲያውም ከሰውነት ጎን አጥንት 9ኙ ወይም 10ሩ ሲሰበር የሚሰማንን ያህል ስሜት አንድ ሴት በምጥ ጊዜ ይሰማታል ይላል። የሁሉ ስቃይ ችለው ነው የሚወልዱ። ይሄን ያመጣችው ማናት? እናታችን ሔዋን። ደግሞ መልሰሽ ፈቃድሽ ወደ ባልሽ ይሁን አላት። ሴቶች እንደ ምጥ ቢሆን ኑሮ መልሰው በባላቸው ጋር አይኖሩም ነበር። ባላቸውን እንዲወልዱ ያደርጋቸው። አይ እግዚአብሔር እኮ ቸርነቱ። አንድ ቀን ወልደው ይፋቱ ነበር እኮ። መልሰው ልጁን ወልደው ልጁ ቁልጭ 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 እያለ ሲሆን ይረሱታል ምጡን ማለት ነው። ደስ ይላቸዋል። ምክንያቱም ልጅ የእግዚአብሔር መልክ ነው። ሕፃናት ለምንድን ነው አሁን ሕፃን ልጅ ስናየው ሁሉ ደስ የሚለን ይመስላችኋል? ስላልበደሉ የእግዚአብሔር መልክ ነው ያላቸው። እና ሳምንት ያማጠች ሴት እንኳን ብትሆን ልጁን ስታየው ሐዘኑ ይጠፋል። ያ ሐዘን በሔዋን ልጆች ተንቆርቁሮ ነበር። ያ ሐዘን በገባበት ጆሮ አሁን ያንን ለመንቀል እግዚአብሔር ደግሞ የደስታ ወንዝ በድንግል ማርያም ጆሮ አንቆረቆረ። ማን አፈሰሰው? ቅዱስ ገብርኤል አፈሰሰውና ያ ደስታ ደግሞ ለእኛ በልጅነት ተሰጠን። ያ ደስታ ኢየሱስ ክርስቶስ ነው። ስለዚህ ድንግል ማርያምን ሙሐዘ ፍስሐ የደስታ መፍሰሻ ስንላት፣ ቅዱስ ገብርኤልን ጸዋሬ ፍስሐ ስንለው፣ ኢየሱስ ክርስቶስን ደግሞ ፍስሐ ሁሉ ዓለም እንለዋለን። የዓለም ሁሉ ደስታ። ይህንን ይዘን ደግሞ ከቅዱስ ጳውሎስ ጋር እንላለን፣ እብለክሙ ዘልፈ ተፈስሑ በክርስቶስ፣ ሁልጊዜ እላችኋለሁ በክርስቶስ ደስ ይበላችሁ ይላል ቅዱስ ጳውሎስ። ለምን? በሁሉም ነገር ደስ የሚላቸው ሲያልቅ ደስታቸው ያልቃል። በክርስቶስ ደስ የሚላቸው ግን ደስታቸው አያልቅም። የማያልቀውን ደስታ አምጥቶ ያንቆረቆረልን ቅዱስ ገብርኤል ስለሆነ ቅዱስ ገብርኤል ሆይ የተሰጠ ክብር በሉ እንጂ። ቅዱስ ገብርኤል ሆይ በሉ። የተሰጠ ክብር ምንድን ነው?
ታላቅ ነው።
ድገሙት። ቅዱስ ገብርኤል ሆይ እሺ፣ የተሰጠ ክብር ሶስተኛ በሉ።
ታላቅ ነው። ቅዱስ ገብርኤል ሆይ የተሰጠ ክብር ታላቅ ነው።
የተሰጠ ክብር እሺ፣ ታላቁ መልአክ ቅዱስ ገብርኤል ከታላቅ መከራ ይሰውረን። ለታላቁ ድኅነታችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙን በቅተን መንግስቱን ለመውረስ ክብሩን ለመቀደስ ያብቃን። ወስብሐት ለእግዚአብሔር። ይቆያል።